በአማራው ላይ የሚደረገውን የዘር ማጥፋት ወንጀል በመቃወም ታላቅ የተቃውሞ ሰላማዊ ሰልፍ በቶሮንቶ ካናዳ ይደረጋል። የዘረኛውና አረመኔው ፋሽስት አብይ አህመድ አገዛዝ ከወያኔ ጭፍጨፋ የተረፈውን አማራ በባሰና በከፋ ሁኔታ ጨርሶ ለማጥፋት ሰራዊቱን በማዘዝ በድሮንና ከባድ መሳሪያ ሰላማዊ ንጹሐንን እየጨፈጨፈ በርካታ ሕፃናትን፣ እናቶችና አረጋውያን እያለቁ ይገኛሉ። ይህንን ለማውገዝ ሰው መሆን ብቻ በቂ ነው። ስለሆነም የሕፃናቱ የእናቶችና አረጋውያን መገደል ይብቃ የምትሉ ሁሉ ድምፃችሁን ማሰማት ካልቻላችሁ እልቂቱና ግድያው በእያንዳንዳችሁ ቤት ማንኳኳቱ አይቀሬ ነው። ስለሆነም የአማራ ማህበረሰብ ድርጅት በቶሮንቶና አካባቢው ታላቅ የተቃውሞ ሰላማዊ ሰልፍ አዘጋጅቷል። አርብ November 22, 2024 በቶሮንቶ City Hall ፊት ለፊት ማለትም 100 Queen Street West ከቀኑ 2 PM ጀምሮ ስለሚያደርግ ተቆርቋሪ የሆናችሁ ወገኖች ሁሉ እንድትገኙና በዘር ማጥፋት ወንጀል ለሚያልቀው አማራ ወገናችሁ ድምፃችሁን አሰሙ። አስታውሱ፣ አርብ November 22 2 PM City Hall ፊት ለፊት እንገናኝ። በአማራው ላይ የሚፈጸመው ዘግናኝ የዘር ማጥፋት ወንጀል በአስቸኳይ ይቁም። የዘር ማጥፋት ወንጀለኞቹ ለፍርድ ይቅረቡ። አማራው በትግሉ ህልውናውን ያስከብራል። የአማራ ማህበረሰብ ድርጅት በቶሮንቶ አካባቢ።
ስንቱን አስታወስኩት፣ ስንቱን አሰብኩት፣ ልቤን በትዝታ ወዲያ።
አክብረን እንከበር። Thanking our legend on Thanksgiving weekend. አርብ ማታ November 29 ልዩ የሙዚቃና የጥበብ ምሽት ለትዝታው ንጉሥ ለአርቲስት ማህሙድ አህመድ። በማህሙድ አህመድ ድንቅ ዘመን ተሻጋሪ የጥበብ ስራዎች ደስታን፣ ሐዘንን፣ ፍቅርን፣ የሀገር ክብርን ከዚያም ደግሞ ሰርጋችንን ክብር ሲያላብስልን ኖሯል። ለዚህም መላው የኢትዮጵያ ሕዝብ ምስክር ነው። እዚህ ደግሞ በዲሲ DMV እና በመላው የሰሜን አሜሪካ አካባቢ የምንኖር ወዳጆቹ ከ40 ዓመት በላይ አብረነው ተጉዘናል። እናም ከልባችን እናመሰግነዋለን። በምሽቱም ልዩ ልዩ የጥበብ ስራዎች በታዋቂ አርቲስቶች ይቀርባሉ። እንዲሁም በራሱ በአርቲስት ማህሙድ አህመድ በድጋሚ በአዲስ መልኩ የተቀናበረ የሙዚቃ ስራው በነፃ ለታዳሚዎች ይበረከታል። በምሽቱም ከአርቲስቱ ጋር ልዩ የሆነ የእራት ምሽት ቆይታ ይኖረናል። አርብ ማታ November 29 Thanksgiving weekend አይረሳም፣ አይቀርም። Waterford Event Center፣ 6715 Commerce Street፣ ስፕሪንግፊልድ ቨርጂኒያ ከ6 ሰዓት ጀምሮ። መግቢያ ዋጋ 100 ብር። ሙሉ ገቢው ለአርቲስት ማህሙድ አህመድ ሲሆን ቲኬቱን በ Zelle ለምትገዙ ደግሞ በቀጥታ ወደ አርቲስት ማህሙድ አህመድ account የሚገባ ይሆናል። ለቲኬትና ለ sponsorship package ስልካችን 703 855 9422 ነው። ይደውሉ። ቀኑ November 29 Thanksgiving weekend ከ6 ሰዓት ጀምሮ አይቀርም። አክብረን እንከበር።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። በመርካቶ የተጀመረው የስራ ማቆም አድማ ሶስተኛ ቀኑን ይዟል። ወደ ተለያዩ የአዲስ አበባ አካባቢዎችም እየተዛመተ እንደሆነ ያገኘነው መረጃ ያመለክታል። የአጎራባች የሸገር ከተማ አንዳንድ አካባቢዎችም አድማውን እየተቀላቀሉ እንደሆነ ይነገራል። በተለያዩ ክልሎችም እንደዚሁ ዳር ዳር የሚል አዝማሚያዎች እንዳሉ ነው በዛሬው ዕለት የወጡ መረጃዎች የሚያመለክቱት። ይህንን መረጃ መነሻ አድርገን በአማራ ክልል ያለውን ወቅታዊ ሁኔታ እንደዚሁም በአጠቃላይ በኢትዮጵያ ኢኮኖሚያዊ ጉዳዮች ላይ የወጡ አዳዲስ መረጃዎችንም መነሻ በማድረግ የዛሬውን የአንከር የመረጃ ክፍለ ጊዜ ወደ እናንተ እናደርሳለን። ዛሬ ከዶክተር ዮናስ ብሩ ጋር ነው የመረጃ ክፍለ ጊዜያችንን አብረን የምንቆየው። እንድትከታተሉን ግብዣችን ነው። መልካም ጊዜ። ጤና ይስጥልን ዶክተር ዮናስ፣ እንደምን አመሸህ?
ደህና፣ እግዚአብሔር ይመስገን። እንደምን አለህ? ዛሬ ትንሽ ትንሽ ጉንፋን ቢጤ ስለያዘችኝ ሻይ እየጠጣሁ ነውና የምናገረው አንተንም ታዳሚዎችንም በመጀመሪያ ይቅርታ ልጠይቅ።
እንግዲህ ወቅቱ ቅዝቃዜ በደንብ እየገባ ነው። ስለዚህ እንደዚህ አይነት ስሜቶች ይጠበቃሉ። የተለመደ ነው።
ያው በያለንበት ሙቀት እንፈልጋለን። እንግዲህ
እሺ።
እንግዲህ ዶክተር ዮናስ ዛሬ ያው ረቡዕ ነው። ረቡዕ ዕለት ከሰማናቸው በኢትዮጵያ ጉዳዮች አንጻር በጣም ኢትዮጵያውያንን ዛሬ ያሳዘነ እጅግ ሰቅጣጭ የሆነ ግድያ ተፈጽሟል። በሰሜን ሸዋ በኦሮሚያ ክልላዊ መንግስት ሰሜን ሸዋ ደራ አካባቢ የተፈጸመ ነው። በጣም እጅግ ከባድ የሆነ አደጋ ነው የሰማነው። ምናልባትም ቪዲዮ በተለያዩ ማህበራዊ ሚዲያ መድረኮች ተለቀዋል፣ ግን ለማየት እጅግ የሚከብድ ነው። ሰው እንዲያየው የሚመከር አይደለም። ያው የደረስንበትን ደረጃ ያሳያል። ባለፉት 6 ዓመታት ያልሆነው ነገር የለም። ኢትዮጵያ ውስጥ ያልተፈጸመ የግድያ አይነት የለም። ዘቅዝቀን አቃጥለናል። ብዙ ብዙ ነገሮች ፈጽመናል። ባለፉት 6 ዓመታት ኢትዮጵያ በእርግጥም ፈሪሃ እግዚአብሔር ያደረባት፣ ሕዝቧም እንደዚሁ ከእግዚአብሔር ጋር የታረቀ፣ እንዲህ አይነት ነገሮችን ለማድረግ ፈጽሞ የሚችል አይደለም ብለን የምንተማመንበት ሕዝብ ባለፉት 6 ዓመታት ምን እንደነካው አይታወቅም። የሚፈጸመው ነገር ሁሉ ጆሮን ጭው የሚያደርግ ነው። እንግዲህ ደራ የተፈጸመውን ነገር ማን ነው ፈጸመው፣ እንዴት ተፈጸመ የሚለው ነገር ምናልባት ገለልተኛ አካል ካለ ሊያጣራ ይገባዋል። የአንድ ማህበረሰብ መጠራት በማይገባው ስም እየጠሩ ነው ያንን ዘግናኝ ነገር የሚፈጽሙትና ከዛ ተነስተው የፈጸሙት ፋኖች ናቸው የሚልም ድምዳሜ ሰጥተው ፋኖን ሲያጥላሉ ነው ያሉት። ለማንኛውም እንደው ዶክተር ዮናስ ቪዲዮን እንዳላየህ ገምታለው፣ ግን እንደው በወሬ በወሬም ልትሰማ ትችላለህ እና ምን ተሰማ? በእርግጥ አዲስ ነገር አይደለም፣ ግን በጣም በጣም ዘግናኝ ነው።
አዎ፣ እንግዲህ በእርግጥ አላየሁትም፣ ግን ሰምቻለሁኝ። ምን አይነት ቪዲዮም እንደሆነ ሀሳቡም ግምቱም አለኝ። እኔ ግን እንደነዚህ አይነት ቪዲዮዎችን የማንም ህብረተሰብ ላይ፣ አማራም ላይ ተፈጸመ፣ ኦሮሞም ላይ ተፈጸመ፣ ትግራይም ላይ ተፈጸመ፣ ፈጻሚው ማንም ይሁን በማን ላይ የሚፈጸም as እንደ principle እነዛ ነገሮች share ማድረግ አልወድም። ምክንያቱም እነዚህ በጣም አልፎ አልፎ የሚፈጠሩ ክስተቶች ናቸው እና በዛ ላይ የህብረተሰቡን ግንኙነት፣ የፖለቲካውን ሁኔታ የበለጠ እየተካረረ እንዲሄድ፣ ጥላቻው የበለጠ እየገነነ እንዲሄድ ያደርጋል የሚል እምነት ስላለኝ share ማድረግ አልወድም። Share ም ሰዎች ሲያደርጉልኝ አልከፍተውም። እና ያን ካልኩኝ በኋላ በእርግጥ ማን ነው የፈጸመው የሚለውን በአሁኑ ጊዜ እኛ የፖለቲካ አጀንዳ እናድርገው ካልተባለ በስተቀር ማን የፈጠረው የሚለውን ነገር ለማወቅ ከባድ ነው። በአንድ በኩል በፋኖም ይሁን ወይንም ሌላ አካልም ይሁን፣ እንግዲህ ያው በአማርኛ ነው የሚናገሩት ነው የሚባለው። ኢትዮጵያ ውስጥ አማርኛ የማይናገር ህብረተሰብ የለም። የትኛውም ህብረተሰብ ውስጥ አማርኛ ተናጋሪ አለ። Actually አንዳንድ የኦሮሞ ተወላጆች፣ የኦሮሞ ተከራካሪዎች፣ ለምሳሌ እነ ጸጋዬ አራርሳን፣ እነ ሕዝቅኤል ጋቢሳን የተመለከትክ እንደሆን quite frankly ከእኔ የተሻለ አማርኛ ተናጋሪዎች ናቸው። የ accent ም እንትን አትሰማባቸውም። Articulate ም ሲያደርጉ በጣም ንጹህ አማርኛ ነው የሚያወሩት ከመንዝ እንደተፈጠረ። እና በጣም ከባድ ነው በቋንቋ ወይም በሚናገረው ተመርኩዞ። በሌላ በኩል በጣም ብዙ ግፍ በአማራውም ላይ ስለሚሰራ፣ ከአማራው ውስጥ የወጡ ይሄንን ነገር እንደ በቀል፣ ምክንያቱም ከኋላ ያለውን ስለማናቅ አድርገው ሊሆን ይችላል። ለእኔ ግን በአሁኑ ጊዜ ከተለያዩ ሁኔታዎች ላይ ሳይ more than likely መንግስት ወይም የመንግስት አካል ነው ሊያደርገው የሚችለው የሚል ምክንያት ማን ነው evidence ኡ ባይኖረኝም ወደዛ ነው ግምቴ። ምክንያቱም በአሁኑ ጊዜ ጠቅላይ ሚኒስትሩ ያለበት፣ በኋላ ላይ እንነጋገርበታለን። ቅድም የሚያነሳው የመርካቶ መዘጋቶች ምናምኖች ነገሮች አሉ። ኢኮኖሚው በጣም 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 መጥፎ ሁኔታ ላይ ነው ያለው። በመጀመሪያ ደረጃ ይሄን ሰሞን ብዙ ጊዜ እየወጣ ያንን የሚያስተባብል አይነት ነገር፣ ሀገራችን እኮ እያበበች ነው፣ እስካሁን ድረስ እንለፋ የነበረው በማመቻቸት ላይ ነበረ። አሁን fruit ኡን ወይንም ደግሞ ፍሬውን ማየት ጀምረናል፣ ኢኮኖሚያችን በ5 ዓመት ውስጥ እጥፍ ሆኗል፣ እንደዚህ አይነት ከፍተናል፣ እንደዚህ አይነት አድርገናል እያለ ብዙ የሚያወራው፣ ሁልጊዜ የኢትዮጵያን ኢኮኖሚ መጥፎ እንደሆነ የምታውቀው ጠቅላይ ሚኒስትሩ ወጥቶ አገሪቷ ውስጥ ምን አይነት ጥሩ ነገሮች አሉ ብሎ ሲያወራ ስትሰማው ነው። እነዚህ ነገሮች በተለይ lately በጣም እየተደጋገሙ የተፈጠሩ ነገሮች ናቸው። እሱ የሚያሳይህ በኢኮኖሚው ላይ ያለውን መጥፎነት ነው። በፖለቲካም ደግሞ የአማራውን ሁኔታ ሊያሸንፍ የማይችልበት ሁኔታ ላይ እንዳለ ግልጽ እየሆነ የመጣ ነገር ነው። አንድ ጠቅላይ ሚኒስትር ሆነ ደግሞ አማራን የሚያክል ሀገር፣ እንግዲህ ኦሮሞና አማራ ነው really ትልቁ የኢኮኖሚው ንቅናቄ ያለው ሀገሪቷ ውስጥ፣ በእርሻ ብትል፣ በኢንዱስትሪ ብትል፣ በ service ብትል፣ ያው በመሬት ስፋታቸው፣ በህዝብ ብዛታቸው የተነሳ እነዚህ ሁለት ሀገሮች ናቸው በጣም ብዙውን lion's share ወይንም ደግሞ ብዙውን ድርሻ የሚይዙት። እነዚህ ቦታዎች ላይ የኢኮኖሚ ድቀት ብቻ ሳይሆን የፖለቲካ ቀውስም አለ። ስለዚህ በአሁኑ ጊዜ ከኦሮሞ ውስጥ ያለው ድጋፉ ራሱ እየመነመነ መጥቷል። ምክንያቱም ኦሮሞ ውስጥ perhaps ሚዲያ ከሚያገኘው የችግሩ ምንድነው? ኦሮሞ ውስጥ ኦሮሞ cover አያደርገውም። የኦሮሞ መንግስትም ይሁን የኦሮሞ ጽንፈኛም በለው የኦሮሞ ፖለቲከኛም በጣም የተወሰነው ካልሆነ በስተቀር ኦሮሞ ውስጥ እየተፈጠሩ ያሉትን ነገሮች በሰፊው አይወሩም። ግን አማራ አገር ውስጥ ካለው ያላነሰ chaos፣ ምናል በጣም እንዲሁም የበለጠ chaos ኦሮሞ ውስጥ አለ። የፖለቲካ ሰው ገብቶ መውጣት አልቻለም። ሌላው ይቅርና እንደነ ሶደሬ አይነቶች እንኳን በጣም ያራቁት፣ አንዳንድ ጊዜ ቱሪስት እየመጣ ጊዜ ያሳልፍባቸው የነበሩ ቦታዎች እየተዘጉ ናቸው ያሉት። ይሄ ኦሮሞ ላይ የኢኮኖሚና ተጽዕኖ ያመጣል። የፖለቲካም ችግር ሲያመጣ ኦሮሞ ጋር ያለው ድጋፍ እየመነመነ እየመጣ ነው። ስለዚህ ከኦሮሞ ደግሞ base ኡን ካጣ ኢትዮጵያ ውስጥ ያለውን base ኡን በሙሉ ለሙሉ አሟጦ ጨርሷል። ሶማሌ ብትል፣ አፋር ብትል፣ የደቡብ ህዝብ ውስጥ ብትል ከራሱ ካድሬዎች በስተቀር እና ከብልጽግና አባሎች በስተቀር ታኝኮ የተተፋ መንግስት ሆኗል። ያንን የፖለቲካ ላይ እየተፈጠረበት ያለውን መንሸራተት እንደገና ድጋፍ ለማግኘትና ያው እንግዲህ የኦሮሞ አማራው እንዲጠላ፣ የኦሮሞ ህዝብ ንዴቱ መንግስት ላይ ይልቅ ወደ አማራ እንዲሄድ ለማድረግ የተደረገ ሊሆን እንደሚችል ነው የሚሰማኝ ለኔ። ያ ግን እርግጠኛ ነኝ ማለት አይደለም። ያ ግን ደግሞ እንደሚባለው ከኦሮሞ ፖለቲካ ውጪ የሆኑ፣ ከመንግስት ውጭ የሆኑ አልፈጸሙትም ማለት አይደለም። ከመንግስት ውጭ ነው ደግሞ የተፈጸመውም ካልን ደግሞ ሌላ ብዙ እንትኖች አሉ። አንደኛው የኦሮሞ ራሱ ጽንፈኞች ከመንግስት ጋር ትልቅ ችግር ያላቸው፣ በአማራውና በኦሮሞ መካከል ያለው ቅራኔ እየሰፋ በመጣ ቁጥር እነሱ ተጠቃሚ ስለሚሆኑ እነሱም አድርገውት ሊሆን ይችላል። የአማራ መበቀል የፈለገው አማራ አድርጎት ሊሆን ይችላል። በግለሰብ ደረጃ ይሁን በ group ደረጃ possibility ው የተለያየ እንትን ሊሆን ይችላል። ለእኔ ግን የሚሰማኝ more than ከማንኛውም ህብረተሰብ ይልቅ በመንግስት የተሰራ ነው የሚል ነው የሚሰማኝ።
ዶክተር ዮናስ፣ እንግዲህ ይሄ የደራውን አዘግናኝ ድርጊት በተመለከተ እስካሁን በመንግስት በኩል ይፋዊ በሆነ መልኩ የተገለጸ ነገር የለም። ነገር ግን የመንግስት ደጋፊ የሆኑ፣ ይሄ ምንድነው የመከላከያ ክብር አባላት ተብለው ሽልማት የተሰጣቸው የሚዲያ የተለያዩ የማህበራዊ ሚዲያ ያላቸው ግለሰቦች አሉ። እነሱ በቀጥታ ምንም ፋታ አልወሰዱም፣ ምንም አላመጥም፣ መፈተሽም አላስፈለጋቸውም። ቀጥታ ሄደው ፋኖ ነው የፈጸመው የሚል ድምዳሜ ላይ ደርሰው ያው እርግማኑን እያዘነቡት ይገኛሉ። አሁን ዶክተር ዮናስ አንተም እንዳልከው ማን እንደፈጸመ በምርመራ እስካልተረጋገጠ፣ ምናልባት የፋኖ አመራሮች እንዳሉት በገለልተኛ አካል፣ ዓለም አቀፉ ማህበረሰብ ገለልተኛ አካላትን አቋቁመው በገለልተኛ አካል እስካልታወቀ ድረስ ይሄ ነው የፈጸመው ማለት አይቻልም። እኛም ልክ አንተም እንዳልከው እኛም ጥርጣሬያችን መንግስት ይፈጽማል ነው። መከላከያ ሰራዊት ይሄን ሲያደርግም ነበረም። ከዚህ በላይ በጣም በጣም ሰቅጣጭ የሆኑ ቆዳን የመግፈፍ፣ አንድ ምንድነው ደብረ ታቦር አካባቢ እኮ የተገደለ አርሶ አደር ቆዳውን ነው የገፈፉት። ቆዳውን እንዲህ በመግፈፍ ልክ እንደ በግ አርዶ የመግፈፍ ያህል ነው ያደረጉት። ይሄን ያደረጉ ሌላ አይደለም፣ መከላከያ ነው። መከላከያ ዲሲፕሊን የጎደለው በጣም በጣም ጭካኔ እርምጃ በመውሰድ የሚታወቅ ነው። ስለዚህ ከዚህ በመነሳት ሊያደርገው ይችላል መከላከያ ብለው ጥርጣሬያቸውን ገልጸዋል። ያ ብቻም አይደለም፣ ለፍትህ መቅረብ አለበት። የፋኖ ሰውም አድርጎት ከሆነ፣ ከፋኖም ተደርጎ ከሆነ አጣርተን ባለን አቅም ባለን የቁጥጥር አካባቢዎች ላይ መሰረት አድርገን እርምጃ እንወስዳለን፣ ለፍትህ እናቀርባለን፣ ለፍርድ እናቀርባለን ብለዋል። ስለዚህ እንደዚህ ነው የሚጠበቀው። በእርግጥም ይህን ያደረገው አካል አማርኛ ስለተናገረ ብቻ ፋኖ ሊሆን አይችልም። ኦሮምኛ ስለተናገረም ደግሞ ምንድነው ሸኔ ሊሆን አይችልም። መፈተሽና ቃል ተወስዶ ምርመራ investigative የሆነ ነገር መደረግ አለበት። ለማንኛውም በሸካማ አካባቢ በተመሳሳይ ከጋምቤላ የገቡ ታጣቂዎች ናቸው የተባለው እነማን እንደሆኑ አልታወቅም። እንግዲህ ጋምቤላ ብዙ ኃይል ነው የሚርመሰመስበት። ወደ ሸካ የደቡብ ምዕራብ ኢትዮጵያ ክልል አዲሱ ክልል ሸካ ዞን ገብተው 20 ሰዎችን በተመሳሳይ የጭካኔ ግድያ ፈጽመው ነው የወጡት። እንዲህ አይነት ነገር ነው የምንሰማው። እንግዲህ ጆሮአችን ለመደው። አሁን አሁን ምናልባት ከዚህ የተለየ ነገር ዓለም ላይ ያልተፈጸመ የግድያ አይነት ከሌለ በስተቀር ኢትዮጵያውያን ሁሉንም ነገር አይተውታል ባለፉት 6 ዓመታት። ምን ማለት ይቻላል? ለአብይ አህመድ ይሄ ተመችቶታል ማለት በቃ እዚህም እዛም ቀውስ መኖሩ በቀውስ ውስጥ መቀጠል የሚችል፣ ቀውስ ስላለ እሱን ስልጣን የሚጋፋው ኃይል የማይመጣ እስኪመስለው ድረስ ተመችቶት ተደላድሎ አዲስ አበባ ላይ መብራት ቦግ ብልጭ እያደረገ ቁጭ ብሏል። ምን ማለት ይቻላል ዶክተር ዮናስ?
በዚህ issue ላይ ከአሁን በፊትም ስንነጋገር አንድ መንግስት at least ስልጣኑን ለማቆየት rational መሆን አለበት። አረመኔ ሊሆን ይችላል፣ ገዳይ ሊሆን ይችላል፣ አፋኝ ሊሆን ይችላል። ግን እነዚህ ሁሉ ነገሮች የሚደረጉት ስልጣኔ ላይ ሊያቆዩኝ ይችላሉ የሚል rational የሆነ አመለካከት መኖር አለበት behind it። በ TPLF ጊዜ ለ27 ዓመት ይደረግ የነበረው ግፍ፣ ግድያ፣ እስራት፣ የዴሞክራሲ መብት መታፈን ፕላን ሆኖ ግን at least ለዛን ያህል ጊዜ ስልጣን ላይ እንዲያቆያቸው የተደረገ rational decision ነበር። ከነሱ በኩል ሆነ ስትመለከተው። በአብይ መንግስት በምትመለከትበት ጊዜ even ስልጣን ላይ ልቆይበት ያስችለኛል ብሎ ከሆነ የሚያደርጋቸው ያ rational አይደለም። ምክንያቱም ይህ ሰውዬ ዝም ብሎ እውቀት የሌለው ምናምን አይደለም። በትን ቢከፋም ቢለማም የነ ማኪያቬሊን መጽሐፍ ጽፎ እኮ አንብቦ የተረጎመ ሰው ነው። Or ደግሞ ከዛ ተመሳሳይ ጽሁፍ የጻፈ ነው። ስልጣን ላይ ለመቆየት ምን መደረግ አለበት ምናምን የሚለው ነገር ወይ ሁለት አመለካከት ነው ያለው። አንደኛው really የዚህ የሃይማኖቱን ነገር ከአሁን በፊት I think 2-3 years ago ከአንተ ጋር አውርተነዋል በሰፊው፣ actually ሁለት ሶስት ፕሮግራም ሰርተንበታል። ይሄ ከሃይማኖት ጋር የሚመጣ አምላኬ ከኔ ጋራ ነው፣ ከሁሉም ይጠብቀኛል፣ ምንም አልሆንም፣ ጠባቂ እሱ ነው ከሚል የሚነሳ ሃይማኖት ላይ መሰረት ያለው ነገር ሆኖ ሌላውን ሁሉ ችግር፣ ውድቀት፣ chaos፣ ዝቅጠት ለማየት አለመሞከር አንዱ መፍትሄ፣ አንዱ explanation ሊሆን ይችላል። ከዛ ውጭ ግን chaos እኮ controlled እስካደረግከው ድረስ ነው chaos ን የምትፈልገው። Chaos control እስካላደረግከው ድረስ አንተን ነው የሚበላ። ምክንያቱም ማቆም የማትችለው አይነት ቀውስ ውስጥ ነው የምትገባው። ስለዚህ እኔ የሚታየኝ ሰውየው ጠቅላይ ሚኒስትሩ desperate situation ላይ ነው ያለው። ሰው የማማከር ልምድ የለውም። አብረውት ያሉትን ባለስልጣኖች የማማከር ልምድ የለውም። የውጭ ሰዎች የማማከር ልምድ የለውም።
የውጭ ሰዎች ምልህ ከብልጽግና ውጭ ማለት ነው። ከዛም አልፎ ደግሞ የ international consultant አምጥቶ የማማከር ልምድ የለውም። አሁን የሩዋንዳን ፕሬዚዳንት የተመለከትከው እንደሆነ አንደኛ የራሱ የ Economic Advisory Council የሚባል የራሱ የሆነ ከሱ መንግስት ውጭ አለ ማለት ነው። አንድ ጊዜ እኛ ሀገርም እንደ ለናሙና ነው የሚባለው prime minister ኡ ጀምሮ ነበር፣ or establish አድርጎ ነበር፣ መስርቶ ነበር። አንድም ቀን ግን meet እንኳን አድርጎ አያውቅም ከዚህ ከ Economic Advisory Council ከሚባለው ጋር። እኔ አንዱ ነበርኩኝ። እንዲሁም ለመጀመሪያው 3 ወር 4 ወር እንደ interim ሆኜ እኔ ነበርኩ ሰበስብ የነበረው። ከዛ በኋላ ግን I think 5 ወርም አልቆየሁኝ፣ መንገዱም ትክክል ስላልነበረ የውስጥም ደግሞ politicized የማድረግ tendency ስለነበረ እነሱ የመረጧቸው ራሴን ያገለልኩበት ሁኔታ እንዳለ ታውቃለህ። የሩዋንዳው ሰውዬ አንደኛ የ Economic Advisory Council ብሎ ከፈጠራቸው ከሀገሩ ሰዎች ጋር በየአመቱ ባልሳሳት 4 እስከ 4 ጊዜ ድረስ፣ ከ2 እስከ 4 ጊዜ ድረስ ይገናኛል። ደግሞ seriously ምክር ይወስዳል። ከዛ አልፎ ደግሞ የ international adviser ኦች አሉት፣ የውጭ ሀገር ሩዋንዳ ያልሆኑ። ከነሱ ጋር ደግሞ ቁጭ ብሎ ተነጋግሮ የእነሱንም ምክር ወስዶ አገሩን ያስተዳድራል። የራሱ የሆነ ችግር አለው። ዴሞክራቲክ አይደለም፣ dictatorial tendency አለው፣ ምርጫዎቹ free and fair አይደሉም። እነዚህ ሁሉ እንዳሉ ሆነው ግን at least ከውጪ የማዳመጥ፣ ከሱ ውጪ እውቀት እንዳለ ተቀብሎ ከሌሎች ላይ ምክር ወስዶ የሚያስተዳድር ነው። ይሄኛው የኛ prime minister ካለሱ በስተቀር አዋቂ የለም፣ ካለሱ በስተቀር ወሳኝ የለም። እንደገና ደግሞ የራሱ ሰዎች እንኳን negative ነገር ይዘው ሲመጡ ይሄ ነገር ኧረ አያዋጣም፣ ኧረ ይሄ ነገር እየተበላሸ ነው በሚሉበት ጊዜ በጣም ያንቋሽሻቸዋል፣ ይሰድባቸዋል፣ እንዲሁም ወደፊቱ እንዲደርሱ አያደርጋቸውም። በዚህ ምክንያት ዙሪያውም ያሉት ሰዎች መጥፎ ነገር እንዳለ መናገር እንኳን አይፈልጉም። እንዲሁም መጥፎ ነገር ሲመጣ የኢትዮጵያ ሕዝብ ሆይ እንኳን ደስ አለህ ብለው ነው የሚጀምሩት። የ IMF ን disastrous policy እንትን ሲያደርጉ የኢትዮጵያ ሕዝብ ሆይ በቃ ወጥታችሁ ደንሱ ሲሉ ነበረ። የ economic crisis ሲመጣ ከአሁን በፊት ታውቃለህ፣ ወርቅ ተገኘ በቃ ኢትዮጵያ አለፈላት ይባላል። ሌላ crisis ሲመጣ natural gas መጣላት ኢትዮጵያ አለፈች ይባላል። Crisis ኡን confront አድርጎ መፍትሄ ከመፈለግ ይልቅ ላይ ላዩን እየቀባ በውሸት እየከበበ ቀኑን እየቆጠረ ያለ መንግስት ነው። በጣም በጣም የሚያስፈራ ጊዜ ላይ ነው ያለ ነው። ይሄ የመርካቶ ያልከው really የመጨረሻው መጀመሪያ ነው። Beginning of the end የሚሉት።
ወደ መርካቶ ጉዳይ እመጣለሁ። የመርካቶ ጉዳይ ዛሬም በሰፊው የምንነጋገርበት ጉዳይ ነው። እንግዲህ የዚህ ግድያውን ነገር በተመለከተ ነው። አንድም ይሄን ግድያ እንዲህ አይነት በጣም የሚያስደነግጥ፣ ስሜትን የሚቆነጥጥ፣ ሀዘን ውስጥ የሚከት ድርጊት እንዲፈጸም የተፈለገውም አንድም የመርካቶ አጀንዳ በጣም እየሰፋ ሊመጣ ይችላል ከሚልም ድንጋጤ ነው። አሁን መርካቶ ዛሬ ሶስተኛ ቀኑ ነው። እንደሰማነው ከሆነ እስከ ተክለ ሃይማኖት፣ አብነት፣ ሌሎች የአዲስ አበባ አካባቢዎችም ሱቆች እየተዘጉ ነው። ተሻግሮ ደግሞ ሸገር ከተማ በሚባለውም እንደዚሁ በቡራዩ፣ በሰበታ፣ በሱሉልታ፣ ቃሊቲም ጭምር እንደዚሁ የሱቆችና መደብሮች የመዘጋት ሁኔታ እየታየን ያለው። ክፍለ ሀገርም እንደዚሁ አዝማሚያውን ሊከተሉ ይችላል የሚል ስጋት አገዛዙ ዘንድ አለ። አዳነች አቤቤ አነጋግራቸዋለች ነጋዴዎቹን። ነጋዴዎቹ ምንም ምንም ወደኋላ ያሉበት ነገር የለም። የቆረጡ ነው የሚመስለው። አንደኛ የግብር ቆልላባቸውን ያመጣችው የሆነ ምክንያታዊ ለመምሰል ሞክራ ህገወጥ ነጋዴዎች አሉ፣ ከእናንተ ጀርባ ብዙ ነገር የሚያንቀሳቅሱ አሉ፣ እነሱ ግብር system ውስጥ መግባት አለባቸው የሚል ነገር ነው ይዛ ያመጣችው። ግን ከዛ አስቀድሞ ሁለት ጊዜ መርካቶ ተቃጥሏል። ሁለት ጊዜ አንድ ባለሀብት ብቻ 50 ሚሊዮን ብር የሚገመት ንብረቱን የወደመም ቤተሰብ አለው፣ ትልቅ ነገሮች አሉት። ያን ሁሉ አጥቶ በአንድ ጊዜ በአንድ ጨረቃ ወደ ድህነት ነው የገባው ያ ግለሰብ። እንደነዚህ አይነት በርካታ በመቶዎች ሁለት መቶዎች የሚቆጠሩ ነጋዴዎችን ጨምሮ ሌሎችም ላይ የመጣ የግብር ተመን አዲስ አከፋፈል አለ። እሱ የበለጠ ከጨዋታ ውጪ ሊያደርጋቸው ነው። እንግዲህ ምን ሰርተው ነው የሚከፍሉት? ብዙ ነገር ችግር ነው። ምንዛሪውም አጠቃላይ infrastructure ኡም ወደኋላ ቁልቁል እየሄደ ያለበት ሁኔታ ነው ያለው እና ከዛ ከዛ ተዳምሮ ለአመታት የተከመረ ጭቆናም አለ። እዛ ያሉ ባለሀብቶች በተለየ ሁኔታ በማንነታቸው እየተለዩ የሚደርስባቸው ጫና እንዳለም እንሰማለን። ለማንኛውም አሁን መርካቶ ለይቶለታል። ወደኋላ ከተመለሰ ከባድ ነው። ወደኋላ ከተመለሰ ልክ ያኔ ቤተክርስቲያኒቱ ወደኋላ ስትመለስ አብይ አህመድ መጫወቻ እንዳደረጋት ሁሉ አሁንም የመርካቶ ነጋዴዎች ከሀሳባቸው ከአቋማቸው ዝንፍ ካሉ ነገ ከነገ ወዲያ አንሰራርተው አቋማቸውን ዳግም ወደፊት ሊያራምዱ የሚችሉበት እድል የለም። ስለዚህ እንደው እንዴት እየተከታተልከው ነው ዶክተር ዮናስ የመርካቶን ጉዳይ? ቆርጠው ተነስተዋል።
ያ መርካቶ ጋር ከመድረሳችን በፊት I think እኔ እናንተ ትንሽ ለየት ያለ አመለካከት አለን በቸርቹ ላይ። እኔ አብይ ነው የተሸነፈው እዛ ላይ ባይ ነኝ እና እንደው እሷን ጣል ለማድረግ ፈልጋለሁ። Actually in major way አብይ ነበር የተሸነፈው እዛ ላይ የሚል ነው የኔ እምነት። ሌላ አመለካከት ያላቸው ሰዎች እንዳለ ሆኖ ማለት ነው። ግን really አሁን ጊዜው የዚህ የመርካቶው ሁኔታ expected የሚደረግ ነው። ለእኔ የሚገርመኝ አይደለም። As an economist አንድ፣ ሁለተኛ ደግሞ ብዙም ፖለቲካውንም እንደሚከታተል ሰው ፍጹም የሚገርመኝ ሁኔታ አይደለም። እንዲሁም ትዝ ይልህ እንደሆነ መጀመሪያ አብይ ማን ነው ይሄ የ exchange የገንዘብ ለውጥ ፖሊሲ በተደረገ ጊዜ ከአንተ ፕሮግራም ጋር አንድ ፕሮግራም ሰርተን ነበር እና እዛ ላይ ያልኩት አሁንም የማምነው አብይ አማራጭ የለውም፣ ያንን ነገር cancel ማድረግ አለበት። የ IMF ይዞት የመጣው ፖሊሲ፣ እኔ በ free market የማምን ሰው ነኝ። ሁል ጊዜም ከ graduate school ጊዜ ጀምሮ ማለት ነው እስካሁን እስካለሁበት ድረስ በስራም ዓለም በነበርኩበት ጊዜ ለአፍሪካ free market ያስፈልጋታል። Exchange rate ኡም liberalized መሆን አለበት። የመንግስትን ድርጅቶች ወደ ለግለሰቦች ተሽጠው መንግስት ከኢኮኖሚ መውጣት አለበት። ለረጅም ጊዜ እድገት ያ ነው የሚያስፈልገው የሚል ያ position በጣም ጠንካራ ነው። ሆኖም ግን እንደነዚህ አይነት ፖሊሲዎች በምታደርግበት ጊዜ ቅድመ ሁኔታዎች መሟላት ያለባቸው አሉ። በመጀመሪያ ኢኮኖሚው stable በሆነበት ጊዜ ላይ ነው እነዛ ፖሊሲዎች የሚሰሩት። Even ኢኮኖሚው stable ሆኖ precondition ኦች መሟላት ያለባቸው፣ stable ሆኖም ራሱ እንደዛ አይነት drastic የሆነ ለውጥ መሸከም የማይችሉ ኢኮኖሚዎች አሉ። ስለዚህ ሁለት ነገር ነው። አንደኛው ኢኮኖሚው stable መሆን አለበት። ሁለተኛው አዲስ የምታመጣውን የፖሊሲ ለውጥ መሸከም የሚችል precondition ኦች አሉ መደረግ ያለባቸው። በጣም በሰፊው ሄደንበታል። እዛ ውስጥ አንገባም አሁን። እነዛ ባልተደረጉበት ቦታ ኢኮኖሚው በጣም እየደቀቀ ባለበት ሁኔታ ላይ ያንን ፖሊሲ IMF ይዞ መምጣቱ፣ ያንን ፖሊሲ የኢትዮጵያን እንመራለን ብለው የኢትዮጵያ መንግስት ነን ብለው የተቀመጠ prime minister እና ከሱ ስር ያሉ እነ ማሞ እስመላለ ምህረቱ፣ እነ አህመድ ሸዴ really ትልቅ ኃላፊነት አለባቸው። ያንን ፖሊሲ እንደገና ደግሞ የመሐመድ ሸዴ ምክትል መጥቶ የኢትዮጵያ ሕዝብ ወይ እንኳን ደስ አለህ እንደዚህ አይነት ፕሮግራም ይዘንልህ መጣን ያሉት ሰዎች ነው ለኢትዮጵያም ለኢኮኖሚም ለህዝቡም ላይ ትልቅ ስህተት ነው የሰሩት። ይሄንን አንዱ የ IMF እንትን ምንድን ነው መሰለህ፣ በመጀመሪያ ደረጃ እንደዛ አይነት drastic የሆነ የ exchange rate regime change ወይንም ፖሊሲ በምትቀይርበት ጊዜ ኢኮኖሚው ላይ የሚፈጥረው ተጽዕኖ አለ። ይሄንን ሁሉም economics ABCD of economics የሚያውቅ ሰው ያውቀዋል። IMF ም ያውቀዋል። I'm sure የኢትዮጵያም ውስጥ ያሉት ኢኮኖሚስቶችን ባይሆኑ እነ ማሞና ማነው ሸዴ በዛ ደረጃ እውቀት የላቸውም የሚል እምነት የለኝም። ያንን ያውቁታል። በጣም ምንድን ነው ይሄ ካንሰር ያለው ሰው ኬሞቴራፒና ምናምን ሲሰጠው የመጥፎውን ሴል ለመግደል የሚሰጥህ መድኃኒት ጥሩን ሴልም ገሎ ምን አድቅቆ እንደገና እንደሚያስነሳ አይነት ነገር ነው የ IMF ፖሊሲ። ግን ካንሰር ያለው ሰው ኬሞቴራፒ ውስጥ ከመግባቱ በፊት ሐኪሞች የሚያደርጉት stabilize ያደርጉታል። መጀመሪያ እስቲ ሰውነቱ ትንሽ ጠንከር ይበል፣ ይሄን መድኃኒት መውሰድ ይችላል ወይ ከተባለ በኋላ ነው ያን መድኃኒት የምትወስደው። የኢትዮጵያም ኢኮኖሚ ልክ እንደዛ ነበር። እንደዚህ አይነት ፖሊሲ መሸከም ይችላል ወይ? ምክንያቱም ምንድነው መሰለህ እዚህ ላይ በጣም important የሚሆነው እና ከዚህ መርካቶ ውስጥ ከሚደረገው ጋር ግንኙነት ያለው ምንድነው መሰለህ፣ እንዲህ አይነት ችግር በሚመጣበት ጊዜ መንግስት ይሄ የኢኮኖሚው ቀውስ የሚፈጥርበት ማን ነው ህብረተሰብ ጫና የሚፈጥርበት ህብረተሰብን መርዳት አለበት ይልሃል። እሱ አንዱ ይህን ነገር ማድረግ አለባችሁ፣ ለውጡን ፖሊሲውን ማድረግ አለባችሁ። ሆኖም ግን ያን ፖሊሲ በምታደርጉበት ጊዜ በጣም የሚጎዳ ህብረተሰብ ስላለ ለሱ safety net ይሉታል፣ ወይንም ደግሞ ከሚደርስበት ጫና ለማስተካከል ህይወቱ እንዳይረበሽ፣ ከተረበሸም ደግሞ ወደ ቀውስ፣ ወደ political ቀውስ የሚያመጣ አይነት አመፅ ውስጥ እንዳይገባ እርዳታ መደረግ አለበት ይባላል። አንዱ እርዳታ ብለው አውጀው የነበረው ትዝ ይልህ እንደሆነ ለመንግስት ሰራተኞች ደሞዝ እስከ 300% እንጨምራለን አሉ። ያ አልተጨመረም። እንዲሁም indefinitely ላልተወሰነ ጊዜ ተራዝሟል። የኢኮኖሚው ጫና እንዳለ ነው። የ safety net የሚባል ነገር የለም። መንግስት ገንዘብ እንዳይሰጥ ደግሞ እንደ ድሮ እንኳን እያተመ ነበረ የፈለገውን የሚያደርገው። ብር እንዳያትም ደግሞ IMF ማዕቀብ አድርጎበታል። ብር ማተም አትችልም ተብሎ የብር ለማተም ያደርግ የነበረውን እሱን ከእጁ ላይ ወስደውበታል። አንደኛ። ሁለተኛ ነገር ደግሞ ምንድን ነው ያደረጉት? ባንኮች ብር ብዙ በሚዘዋወርበት ጊዜ የ inflation ላይ ተጽዕኖ ስለሚፈጥር ባንኮች የብርን መንሸራሸር መገደብ አለባቸው። ለምሳሌ ያህል ልጥቀስልህ፣ ኢኮኖሚስት ላልሆኑ ሰዎች፣ ኢትዮጵያ ውስጥ 500 ቢሊየን ብር ነው የሚንሸራሸረው ልበል። ኢኮኖሚ ውስጥ 500 ቢሊየን ነው የሚንሸራሸረው ከየቦታው፣ ለነጋዴውም፣ ለጉሊት ሻጩም፣ ቤት አስተማሪውም ገንዘብ ይዞ የሚመጣው፣ ሚስትህም ሄዳ ወጪ እነሱ 500 ቢሊየን ነው። አሁን IMF ይመጣና ይሄ 500 ቢሊየን ኢኮኖሚያችን ውስጥ እስካለ ድረስ inflation ኑን feed ያደርጋል፣ ያባብሰዋል። ስለዚህ ወደ ባንክ ሲመጣ ያንን ብር የያዙት፣ ከእኔ ተበድረው እኔም save የማደርገው ለአንተ ያበድሮ ነበር ድሮ አይደል? እና እንደዛ ይሽከረከር ነበር ብሩ። No፣ ዮናስ መጥቶ deposit ሲያደርግ ለመሳይ አታበድሩት፣ የያዙት ብሩን፣ ኢኮኖሚ ውስጥ የሚንሸራሸረው ብር ቁጥሩ መቀነስ አለበት የሚል ደግሞ ያንን ደግሞ ጫና ፈጠሩበት። Okay፣ ይሄ ሰውዬ በአንድ በኩል ችግር ላይ ላለ ለኢትዮጵያ ሕዝብ በሞላ ድጋፍ ማድረግ አለብህ ለተወሰነ ጊዜ ይሄ ኢኮኖሚው እዚህ ለውጥ የሚያመጣው ቀውስ፣ የኢኮኖሚ ቀውስ እስከሚስተካከል ብለውታል። በሌላ በኩል ብር እንዳታትም ብለውታል። በሌላ በኩል አንተ እጅ የሚገባውን ብር እንደገና መልሰህ እንዳታወጣ ባንክ ውስጥ ቀርቅረው ይሉታል። ይሄ ሰውዬ ገንዘብ ከየት ያምጣ? እንኳንስ safety net አድርጎ አሁን ለተጎዳው ህዝብ የሱ ኢኮኖሚ የሱ ፖሊሲ አዲሱ ፖሊሲ ያመጣውና የጎዳውን የኢትዮጵያ ህዝብ ድጎማ ለማድረግ ይቅርና ሙሉ ለሙሉ መንግስት የሚያስፈልገውን ወጪ መሸፈን አቃተው። የ IMF solution ለዛ ምንድን ነው? አይ፣ የኢትዮጵያ በታክስ የምትሰበስበው ከሌላው ጥቁር አፍሪካ ሀገር ጋር ሲመጣጠር በጣም ትንሽ ነው። ሌላ ብዙ የአፍሪካ ሀገሮች በአሁኑ ጊዜ average እስከ 15% ነው። 15% of their GDP፣ ከጠቅላላ ኢኮኖሚያቸው በታክስ የሚሰበስቡት እስከ 15% ይደርሳል። በ average ከፍ የሚልም አለ፣ ዝቅ የሚልም አለ። የኢትዮጵያ 6% ላይ ነው ያለው። ስለዚህ ታክስ መጨመር አለብህ፣ ታክስ አዲስ ታክስ mobilize ማድረግ አለብህ ሲሉት ይሄ ሰውዬ ብር ካላተመ፣ ይሄ ሰውዬ የኢኮኖሚ ውስጥ ያለውን ብር ባንክ ውስጥ ወስዶ ከቀረቀረ ያለው አማራጭ ምንድን ነው? ትንሽ የሚንቀሳቀሱ ቢዝነሶች ጋር ሄዶ እላያቸው ላይ መጫን ነው። የኤሌክትሪክ እንትን የተጨመረበት፣ የውሃን ዋጋ የተጨመረበት፣ የታክስ እየተጨመረ ያለው በዛ ምክንያት ነው። Usually በእርግጥ እንደ ኢትዮጵያ አይነት ድሃ ሀገሮች ብዙ informal economy ነው፣ formal አይደለም። አየር ባየር የሚሄድ ነገር ነው። አንዱ እንደዛ በሚሆንበት ጊዜ ታክስህን ማስፋት ከፈለክ እነዚህን አየር ባየር የት እንዳሉ survey ተደርጎ፣ ማንነታቸው identify ተደርጎ፣ ኢኮኖሚ ምን ያህል ኢኮኖሚ እንደሚያነቃንቁ ጥናት ተደርጎ ይሄ የ3 የ4 ዓመት የ survey ስራ ነው መደረግ የሚገባው። አሁን እሱ የሚገባበት የሚወጣበት ሲያጣ እህስ እነዛ informal economy ውስጥ አሁን አቤቤ ከኋላችሁ ሆነው ይሰራሉ የተባሉትን ሰዎች እነማን እንደሆኑ አያውቋቸው። እነሱ አሁን ሲጃራ ፋብሪካ ሆኖ ከሆነ ያ ሰውዬ እዛ ጋር ሄደህ ታክስ ልታደርግበት ስትል ከዛ ይነሳና ቂርቆስ ሄዶ ደግሞ መሸጥ ይጀምራል። ቂርቆስ ደግሞ ልትይዘው ስትል ከገብርኤል ኋላ ሄዶ ይጀምራል። ስለዚህ it's very difficult። እንደዛ ሲሆን ምንድን ነው የሚያደርጉት? ያችን የተከፈተች በር ያላቸውን ነጋዴዎች ላይ ታክስ መጨመር ነው። የእነሱን ሁኔታ ደግሞ ስትመለከተው የነዚህ የነጋዴዎቹን በአንድ በኩል የኢኮኖሚ መንቀሳቀስ ስለሌለ፣ ባንክ ገንዘብ ስለማያበድር፣ ሰው እንኳን ዕለት ከዕለት ይቅርና ለበዓል እንኳን የሚያወጣው ብር የለውም። ስለዚህ ቢዝነሳቸው ከስሯል ወይንም ቢዝነሳቸው ደክሟል። አሁን በዛ ላይ ሄደህ እንደገና ታክስ ልጫንባቸው ስትላቸው የምሬት ነው። በቃ ምንም ከዚህ በላይ ምንም ልንሆን አንችልም። 30 ዓመት 40 ዓመት ተሸክሜ ደም ለፍቼ የገነባሁትን ቢዝነስ ይሄውና በቃ እያፈረሱት ነው። ስለዚህ ምንም አማራጭ የለኝም፣ ያደረጉትን ያድርጉኝ ብሎ ከተስፋ መቁረጥና በቃ ከዚህ በላይ ልትገፉኝ አትችሉም ከሚል የመጣ ነው። የዚህ danger ኡ ምንድን ነው መሰለህ? ዛሬ መርካቶ ነው፣ ነገ ይሰፋል ከመርካቶ ውጭ። እንዲሁም አንዳንድ ቦታዎች እየተጀመሩ ነው ብለሃል። ከነገ ወዲያ ጠቅላይ ግዛት ውስጥ ይገባል። ምክንያቱም የሁሉም ችግር ሁሉም ቦታ አለ። አንድ ጊዜ ያ critical mass ላይ ከደረሰ በኋላ የአብይ መንግስት አለቀለት። እና ይሄ ነገር በጣም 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 serious ቦታ ላይ ያለ ነው። እና አንደኛ ዛሬ 2 ሳምንት ነው ከዚሁ ፕሮግራም ላይ ስንነጋገር IMF ያደረገው ያለው ምንድን ነው? መጥተው እኮ ችግር አለ ነው ያሉት። እዚህ እንትን ላይ ችግር አለ፣ መንግስትም እንደሚለው እያደግን የሚለው ትክክል አይደለም። እንዲሁም risk ብለው ያስቀመጡት ሪፖርታቸው ላይ አመፅ ሊነሳ ይችላል እና በዛ ላይ ነው ያለ ነው። ስለዚህ እነዚህን አይነት ነገሮች ባሉበት ሁኔታና ውጥረት ባለበት ሁኔታ እኔ ዶክተር አይደለሁም፣ ሐኪም አይደለሁም፣ ግን የአብይን መልክ በምትመለከትበት ጊዜ really የጉበት በሽታ የያዘው ሰው ይመስል ፊቱ አንድ ቀን አረንጓዴ፣ አንድ ቀን ሰማያዊ የሆነ ነው። አንድ ቀን ያበጠ ይመስላል። ጭንቀት እላዩ ላይ እንደ ድሮ ነው ከጆሮ እስከ ጆሮ የሚስቀው ሰውዬ አሁን እላዩ ላይ ያለውን ጭንቀት ታያለህ። እንዲህ በሆነበት ጊዜ አሁን ተፈጠረ የሚባለውን ግድያ ራሱ orchestrate ቢያደርገው ለእኔ አይገርመኝም። ምክንያቱም he's in a very desperate situation፣ አገሪቷም ትልቅ desperation ላይ ነው ያለችው።
ዶክተር ዮናስ፣ አሁን ይሄ መርካቶ ጉዳይ እጅግ አደገኛ ነገር እንደሆነ፣ በተለይ ለአገዛዙ አንዴ ከተነካ ሊበርድ የማይችል፣ ሊመለስ የማይችል እንደሆነ ይታወቃል። ምክንያቱም አብይ የሚፈታው ችግር አይደለም። አብይ ከአቅሙ በላይ ነው። አሁን እናንተም በዝርዝር እንደጠቀስከው ችግሩ ጥልቅ ነው። የመርካቶ ነጋዴዎችን ከአድማቸው የሚመልሳቸው አይደለም አብይ የሚሰጠው መፍትሄ፣ ከአቅሙ በላይ ስለሆነ። ለምን ነካካው? ባለበት እንደው እዛው ተዳፍኖ እንዲቀር ማድረግ ሲቻል፣ ምክንያቱም ከነካው ስልጣኑን ጭምር ጠርጎ አጣጥቦ የሚወስድ አመፅ ነው የሚነሳው። ይህን ያውቀዋል። ይህንን እያወቀ ንቀት ነው ወይስ እንደተባለው ምንም ማሰብ የማይችል፣ በቃ ሁሉን ነገር ልክ ምንድነው ደም እንዳሰከረው ውሻ እዚህም እዚህም እየተወራጨ ሁሉንም መነካካት ነው? ለምንድን ነው ይሄ? ምክንያቱም ይሄ የመርካቶ ጉዳይ እጅግ ሰፊ ነው። የሀገሪቱን ትልቁን ኢኮኖሚ የሚያንቀሳቅስ አካባቢ ነው። አንዱ ቦታ ከተነካ ይተረተራል እስከታች ድረስ። ለምን ነካካው? እንደው ድፍረት ወይስ ንቀት? ምን እንበለው?
ነው፣ desperation ነው። በቃ የሚይዘውና የሚጨብጠውን የማያውቅበት ሁኔታ ላይ ነው ያለው ሰውየው። በመጀመሪያ ደረጃ እኮ የ IMF ፖሊሲ ራሱ desperation ነው። ከዛ በፊት እኮ 6 ወር ቀድመህ እነ ማነው አህመድ ሸዴ ይሄ devaluation የሚባል ነገር ጠረጴዛም ላይ አናቀርበውም ሲል ነበረ። ከዛ እንደገና በኋላ ተመልሰው መጥተው የኢትዮጵያ ሕዝብ ሆይ እንኳን ደስ አለህ፣ እንዲህ አይነት ዋንጫ ይዘንልህ መጥተናል አይነት ቧልት የኢትዮጵያ ሕዝብ ላይ ሲያደርጉ ያውቁት ነበር። Desperate desperate የሆኑበት ሁኔታ ላይ ናቸው ያሉት። የኢትዮጵያ መንግስት በነመለስም ጊዜ ብዙ ጫና ነበረባቸው። የዚህ የ IMF ን ፖሊሲ እንትን እንዲያደርጉ፣ implement እንዲያደርጉ። አንደኛ በእነሱ ጊዜ ኢኮኖሚው አሁን እንዲሁም በዛን ጊዜ ቢደረግ ኖሮ ይሻል ነበር። ምክንያቱም አሁን እንዳለ ባለበት ሁኔታ ኢኮኖሚው ወድቆ አያውቅም። ፒያሳ ላይ የምታየው መብራት የሀገሪቷን GDP በምንም አይነት አይገልጽም። ይሄ corridor development እያለ የሚያብለጨልጫቸው ነገሮች ስለ ሀገሪቷ ኢኮኖሚ ምንም አይነግሩህም። ስትደምር ብትውል፣ እነዚህን ነገሮች ደምረህ ስትጨርስ ብታባዛቸው የሀገሪቷን ኢኮኖሚ 5% አይሆኑም። ይሄ እንግዲህ ደምረህ ብታባዛቸው ነው ያልኩህ። አሁን ባሉበት ሁኔታ አይደለም። አሁን ባሉበት ሁኔታ ምናልባት የ total GDP 1% ቢሆኑ ነው። 1% ም አይሆንም። እና 99% ኡ የሀገሪቷ ኢኮኖሚ የተናደ፣ እሱ ከ1% የምታንስ ብልጭልጭ ነገር እያሳየ ይሄው እዚህ ደርሰናል። ይሄው እንዲሁም መቸለታ እኔ AI ነው፣ ይሄ artificial intelligence ነው ብዬ ልኬ ነበር ለሰዎች፣ እስቲ verify አድርጉልኝ ብዬ። ትዝ ይልህ እንደሆነ at one point መለስ ምን አለ? ምንድን ነው ለኢትዮጵያ vision ህ in the next 10 years ሲሉት፣ ለ next 10 years የኢትዮጵያ ሕዝብ ሶስቴ እንዲበላ፣ ሶስቴ ከበላ በሚቀጥለው 10 ዓመት ትልቅ accomplish አድርገናል ማለት ነው። ትልቅ እድገት አሳይተናል ማለት ነው። ከዛ ደግሞ ከፍ ካለ maybe የሚቀጥለው 20 ዓመት ደግሞ ካላችሁት maybe የኢትዮጵያ ሕዝብ ሁለት የሚለውጠው ልብስ ይኖረው ይሆናል። እነዚህን ካሟላን ትልቅ ለውጥ አድርገናል ማለት ነው ብሎ ተናግሮ ነበረ። I'm sure you know። አሁን አብይ ደግሞ ይመጣና ምን ይላል? የኛ ዓላማ አለ የኢትዮጵያን ሕዝብ ማልበስ ብቻ አይደለም አለ። የኛ ዓላማ የአፍሪካን ሕዝብ ማልበስ አይደለም አለ። እኛ የዓለምን ሕዝብ እናለብሳለን አለ። ይሄ ከ reality ጋር የተፋታ ሰው እንደሆነ ነው የሚያሳይህ። በቅርብ ደግሞ ምንድነው አንድ ጥያቄ ቀርቦልን ነበረ። ኧረ inflation ኑ ገደለን፣ እናንተ inflation ቀነሰ ትላላችሁ፣ ግን inflation እያደገ ነው፣ መብላት እንኳን መግዛት አልቻልንም ሲባል solution ብሎ ያቀረበው ይሄ የ inflation ኑን holistic የሆነ ወይም ሙሉ የሆነ አመለካከት እንትን ፖሊሲ መውሰድ አለብን። ለምሳሌ አንዳንድ ሀገር አለ። አንዳንድ ሀገሮች በልተው ሲጨርሱ የተረፋቸውን ምግብ በደንብ pack ያደርጉና ፍሪጅ ውስጥ ከተው ፍሪጃቸውን ከግቢያቸው ውጭ ወስደው ቁጭ ያደርጉታል። የተራበ ሰው እዛ አካባቢ ያለ ደግሞ ችግር ያለበት ይሄድና ያንን አውጥቶ ይበላል። Inflation ን fight ልናደርግ የምንችለው በእንደዚህ አይነት holistic approach ነው ብሎ ለፓርላማና ለሱ ካቢኔቶች ይናገራል። እነሱ note ይወስዳሉ ቁጭ ብለው፣ ልክ እንደ North Korea መሪ የሚያደርገው ነገር አይነት ነው የምታየው። እነዚህን እንትን ምንድን ነው እንግዲህ በሱ አስተሳሰብ በሱ አቅም ይሄ የኢትዮጵያን ሕዝብ አመለካከት divert አደርጋለሁ የሚል ነው። ግን ደግሞ አሁን lately እየሰማኸው ካለው ምንድን ነው? የኢትዮጵያ ሕዝብ አይገባውም። ጥሩ እንደሰራንለት እንኳን አይገባውም። ስለዚህ እኛ develop በምናደርግበት ጊዜ መንገድ መስራት ነው፣ ይሄ መብራት ማቆም ምናምን ሳይሆን ህዝቡንም መስራት አለብን። ድሮ ምን ይባል ነበር? I think በ Russian እንትን ጊዜ ምንድን ነው፣ የህዝቡን አስተሳሰብ መለወጥ ካልቻልን ህዝቡን መለወጥ አለብን የሚል አባባል አለ። ልክ እንደዛ ነው እያለ ያለው። በሁለተኛ ከዛ ደግሞ ቀጠለና ከህዝቡን ነበር የሚያወግዘው። እኛ ብልጽግና ይሄን ሁሉ ሰርተንለት እንዴት ነው ዝም ብሎ የሚያለቅሰው? መቼ ነው የሚያመሰግነን ከሚል አልፎ ባለፈው ሳምንት ጊዜ ጀምሮ ደግሞ ማንን ነው የሚያወግዘው? ህዝቡ መቼ ህዝቡ ብቻ ሆነ? ብልጽግናዎች ራሳቸው የእኛ ሰዎች እኮ እየሰራን ያለነው ነገር ገና አልገባቸውም። እኔ እየሰራሁ ያለሁት የሚገባችሁ maybe ከ27 ዓመት በኋላ ነው፣ የሚቀጥለው ትውልድ ነው የሚገባው እያለ በዛ ያህል ከ reality ጋር የተፋታ ሰው ነው። እና ያ ወዴት እየወሰደን እንደሆነ really በጣም የሚያሰጋ ሁኔታ ላይ ነው ያለ ነው።
ዶክተር ዮናስ፣ ብቻውን አይደለም እንግዲህ አብይ ታሟል፣ የአእምሮም ችግር አለ። ሰውየው የሆነ የሚንጠራራ ሰው ነው። ዝም ብሎ ምንድን ነው ከዚህም ከዛም እየወሰደ እየቀራረመ የሆነ ሀሳብ ያለው ሰው ለመምሰል የሚሞክር ነው። እንዲህ እንዲህ ይባላል። ግን ደግሞ በስምም በችሎታቸውም በስራቸውም ደግሞ ትልቅ ቦታ ደርሰዋል ብለን እንደዚሁ ስም ከፍ አድርገን ቀና ብለን ስናያቸው የነበሩት እንደነ ፕሮፌሰር ብርሃኑ ነጋ ደግሞ አብይ አህመድ ambitious ነው፣ እንደውም የከማል አታቱርክ የሚባል የቱርኩን የለውጥ ኃይል፣ የለውጥ አራማጅ፣ ቱርክን በአንዴ የቀየረ፣ እንደዚህ transform ያደረገ፣ ወደ ትልቅ ለውጥ የመነጠቃትን ገዢ ከዛ ጋር እያወዳደረ ነው የሚያቀርባት። አብይ ታዲያ የት ሄዶ እንደው ራሱን ይመልከት። እንደነዚህ አይነት ትልልቅ ምሁራንም ስለሱ የሚያወሩት ይሄን ነው። ምናልባት ዳንኤል ክብረት ምሁር ነው የሚለው ነገር ይቅርና እሱም የተናገረው አለ። አብይ አህመድ ማለት ፀሐይ ነው፣ ዙሪያውን ይዞሩታል እንጂ አይጠጉትም አይነትም ነገር አለ። ስለዚህ የሰውዬ በዙሪያው በእንደዚህ በሚነግሩት ሰዎች ተከቦ እንዴት ኢትዮጵያን ይወቃት? እሱ የለም፣ ሌላ ዓለም ላይ ነው ያለው፣ ደመና ላይ ተንሳፎ ነው ያለውና መውረድ አልቻለም። At least ሌላው ቢቀር ብልጽግናዎች ባይወርዱት እነ ብርሃኑ እንኳን ትንሽ ከ reality ጋር እንዲገናኝ፣ ከእውነታው ጋር፣ ከነባራዊው መሬት ላይ ካለው ጋር እንዲገናኝ እንኳን ትንሽ ወረድ አላሉም። እነሱም አብረው እየተንሳፈፉ ነውና እንደው በሱ ብቻ መፍረድ ይቻላል ወይ?
Well፣ እንግዲህ ምንድን መሰለህ፣ የ dictator ችግር፣ የ dictatorship ዋናው ችግሩ ምንድን ነው? ዙሪያቸውን የሚያደርጓቸው ሰዎች እነሱ የሚፈልጉትን የሚያንጸባርቁ፣ እነሱ የሚፈልጉትን የሚያስተጋቡ አይነት ሰዎች ናቸው። በፍጹም ድክመትና ውድቀትን የኛ መንግስት እየወደቀ ነው፣ የኛ መንግስት እየደከመ ነው ብለው የሚመጡ አይደሉም። እነዚህ by design ዙሪያቸውን የሚያስቀምጡት እንደ ታየ ደንደአ አይነቱ ሰው የተባረረበት ምክንያት አለው። ለማ መገርሳ የተባረረበት ምክንያት አለው።
የአብይን ፖሊሲ አልስማማም በማለታቸው ነው። የራሳቸው ምክንያት ሊኖራቸው ይችላል። እንዳት እንትን ግን ይሄ ትክክል አይደለም አንተ የምትሄድበት መንገድ በማለታቸው ነው። እነዚህ ሰዎች አሁን የሉም ዙሪያውን። ይሄ ደግሞ በአብይ ላይ ብቻ አይደለም። የፑቲን መንግስት ራሻ ውስጥ እዚህ ጦርነት ውስጥ እንደዚህ የተዘፈቀው ዙሪያውን ያሉት ሰዎች በአንድ ሳምንት ውስጥ ኪየቭን እንይዛታለን፣ ዋና ከተማዋን እንይዛለን፣ ፕሬዚዳንቱን ወይ እንገላለን፣ ወይ ሸሽቶ ይወጣል፣ ወይ እናማርካለን ብለው ባቀረቡለት ፖሊሲ ነው። እነዚህ ሰዎች ሳያውቁ ቀርተው አይደለም። ኬጂቢን የሚያክል ትልቅ የ intelligence ኃይል አላቸው። የራሳቸውንም ኃይል ያውቃሉ። ዩክሬን ከውጭም እርዳታ ሊያገኝ እንደሚችል ያውቃሉ። ግን ይሄው በዛ ተብሎ ተገብቶ ይሄው ስንተኛ ዓመታቸው መጣ። በዛ ጦርነት በስንት መቶ ሺህ የሚቆጠር የራሻን ህዝብ አለቀ። የዩክሬን እና ይህ የዲክቴተሮች አንዱ ትልቅ እንትን ምንድን ነው? የለም ይሄ ነገር አያዋጣም የሚል ሰው ዙሪያቸውን አያስቀምጡም። የመሪውን image መገንባት ነው ስራቸው። እንደ ፑቲንን እንደ Alexander the Great አድርገው ነበረ paint ያደርጉ የነበረው ራሻ ውስጥ። ኢትዮጵያ ውስጥ የምታየው ነገር exactly that። ትግራይን በ2 ሳምንት እናንበረክካለን ብሎ በ2 ዓመት በሰላም ፈርሞ ነው የወጣው። Terrorist ያላቸው ሰዎች ጋር ተደራድሮ even condition ኑን እንኳን meet ሳያደርጉ condition ኑን እንኳን እንዲያከብሩ ማድረግ የማይችልበት ሁኔታ ላይ ነው ያለው ይህ ሰውዬ። ያ የ sign of strength አይደለም፣ sign of weakness ነው፣ የደካማነት ምልክት ነው። አሁን ትግራይ ውስጥ እየተንጸባረቀ ያለው በግልጽ እየወጡ 200,000 ወታደር አለን፣ ሁሉም መሳሪያ የታጠቀ ነው፣ ደግሞ መሳሪያ አውርዱ የሚባለው አይታሰብም ሲሉት ዝም ብሎ የተቀመጠው ወዶ አይደለም፣ ከድክመት ነው። አማራም ውስጥ እንደዚሁ በ2 ሳምንት ገባለሁኝ አለ። በ2 ሳምንት አልሆነም። ለ2 ወር ተራዘመ፣ ለ6 ወር ተራዘመ። አሁን ዓመት አልፎት ሁለተኛው ዓመት እየመጣ ነው። ይሄ ሁሉ ሲሆን የእሱ ዙሪያ ያሉ ሰዎች ኧረ የለም ጋሼ ይሄ ነገር አላዋጣም፣ እኛንም ያጠፋናል፣ አንተንም ያጠፋሃል ብሎ የሚደፍር የለም። እሱ ደግሞ ከ reality ጋር የተፋታ ነው። በሃይማኖት ሊሆን ይችላል፣ የአእምሮ በሽተኝነት ሊሆን ይችላል። እነዚህ narcissist የምትላቸው ሰዎች ከነሱ ውጪ ዓለም ልትኖር እንደማትችል አድርገው የሚያስቡ ናቸው። እነሱ ከሞቱ ፀሐይ ማነው መሪ ዓለም ፀሐይን መዞር የምታቆም የሚመስላቸው ሰዎች አሉ። እና combination የነዚህ ሁሉ ጥቅል ነው አብይ እያስተናገደ ያለው chaos።
ዶክተር ዮናስ፣ እንግዲህ የዚህ የመርካቶ ወዴት ሊያመራ ይችላል? ምናልባት እንዲሁ ዳርዳር ብለንበታል ቀደም ሲልምም። እንግዲህ አብይ አህመድ ለመርካቶ ጥያቄ መልስ ይኖረዋል ወይ? በእሱ አቅም የሚመለስ ነገር አለ ወይ? ካልሆነስ በኃይልና በጉልበት በመከፋፈል ወይም ደግሞ በማታለል ሊፈታው የሚችል ነው? እንግዲህ ሁለተኛ ቃጠሎ መጣ። ሁለተኛ ቃጠሎ የመጣው እሁድ ቀን ነው። ምንም ሰው በማይኖርበት ሰዓት ላይ ሆን ተብሎ የተደረገ መሆኑን ብዙ ነገሮች አስረጂ እንትኖች እየመጡ ናቸው ያሉት። የአዲስ አበባ አደጋ ስራ አመራር ኮሚሽን ቦታውን ለማልማት የሚያስችል እቅድ ይዤ መጥቻለሁ እያለ ነው። ምንድን ነው እቅዱ? ባለሀብቶቹ እኮ አሉ፣ ነጋዴዎቹ አሉ፣ አቅም አለን፣ መልሰን ማልማት እንችላለን እያሉ no ነው የተባሉት። ስለዚህ ሆን ተብሎ የተደረገ እንደሆነ አሁንም ነገ ከነገ ወዲያ ይቀጥላል። ምናልባት ይሄ ነገር ሊቆም ይችላል። እንደው በማፈናቀል አስበው ይሆን ይችላል። እስካሁን አዲስ አበባ ላይ ያን ሁሉ ቦታ የጠራረጉት መርካቶን በማፈናቀል እንደው ማስለቀቅ ይቻላል። እንደው እስኪ ምንድን ነው ሊሆን የሚችለው በቀጣይ?
እኔ እሱንም አይ እንትን አላደርገ rule out አላደርግም፣ ሊሆን አይችልም ብዬ አይደለም። ምክንያቱም አሁን lately በጣም ይሄ ህዝብ እያፈናቀለ እንደሆነ፣ ያ ደግሞ ኢኮኖሚውን እንደሚጎዳ፣ ምክንያቱም ቤት የመኖሪያ ቤት ብቻ አይደለም፣ ቢዝነሶች ናቸው እየፈረሱ ያሉት። Okay፣ ካሳንቺስን የሚያክል አካባቢ፣ ፒያሳን የሚያክል አካባቢ በምታፈርስበት ጊዜ የምታፈርሰውን የመኖሪያ ቤት ያህል ቢዝነስም አብረህ ነው የምታፈርሰው። እነዛ ቢዝነሶች አንድም ሁለትም ሶስትም ከፍ ሲልም 10ም እየቀጠሩ 15ም 20ም እየቀጠሩ ያስተዳድሩ የነበሩ ቢዝነሶች ናቸው። እነዛ ሁሉ በምታጠፋበት ጊዜ የሚመጣ ችግር አለ። ያ ችግርና ከውስጥም international ድርጅቶችም ግፊት እያደረጉበት ስለሆነ እሱ ደግሞ ይሄ አገርና ለማለሁ ኢትዮጵያን ትልልቅ ከሚባሉት ሀገሮች ውስጥ አደርጋለሁኝ የሚል፣ የአፍሪካ መሪዎች በመጡ ቁጥር በዛ ሲወስዱት ወየው እንዴት እንደዚህ በአጭር ጊዜ እንደዚህ ያደረክ ሲሉት ያ አድሬናሊኑ እንትን የሚያደርግ ይሄ narcissist ሰው ለዛ ነው የሚኖረው። እና በዛ የሚነዳ ሰው ስለሆነ maybe በዚህ በእሳት የሚያቃጥሉት ይሄ ለምን ቢዝነስ ታፈርሳለህ የሚለው ግፊ ከውስጥም ከውጭም፣ ከውጭም ማለት ከ international community ውም እንዳይመጣበት ሊሆን ይችላል። ይሄ አንድ scenario ነው። አውቀው አፍርሰው አይ ከፈረሰማ አዲስ ኮሪደር፣ የልማት ኮሪደር እናደርገዋለን የሚል ሊሆን ይችላል። ከሱ የባሰ ግን ለእኔ የሚያስፈራኝ፣ ከሱ የባሰም የሚያስፈራኝ የተቃራኒ ኃይሎች አሉ። በአሁኑ ጊዜ ፋኖ አለ በአንድ በኩል፣ የሸኔ አለ በሌላ በኩል። እነዚህ ኃይሎች መንግስትን ሊያዳክሙ የሚችሉት ነው። አሁን በየትም ሀገር ውስጥ በሚደረግበት ጊዜ ከተማ ውስጥ ሄደው ቦምብ ያፈነዳሉ፣ ከተማ ውስጥ ሄደው እሳት ያስነሳሉ። እነዚህ ሁሉ possibilities ናቸው። እኔ evidence አለኝ አይደለም፣ ግን መጥፎ የሚሆነው ለምሳሌ አሁን ሸኔ ልበልህ፣ ኦ አሁን በጣም ተመቷል፣ እየተዳከመ ነው ያለው በኦሮሞ አካባቢ ውስጥ። እንደዚህ አይነት ሁኔታ በሚመጣበት ጊዜ እየሄደ እሳት ቢለቅበት መርካቶ ውስጥ ያለውን በመጀመሪያ ደረጃ ይሄ area የኦሮሞ ነው አስለቅቁልን፣ አባሩልን የሚለውን አጀንዳውን ያሳካለታል። ምክንያቱም እዛ አካባቢ ያሉት ቤታችሁ ተቃጥሏል ውጡ ይባላሉ። ራሳችን መልሰን የምንገንባ ሲባል የለም ይሄ የኮሪደር ቦታ ይሆናል ይባላል። በሌላ በኩል ደግሞ ያለውን መንግስት politically እናደክምበታለን ሊሆን ይችላል። ፋኖ ይሄንን as a strategy መንግስትን ለማዳከም as a strategy ቢጠቀምበት አይገርመኝም። አረጉ እነሱ ናቸው አይደለም የሚለው፣ ሸኔ ነው አይደለም የሚለው እንዳለ ሆኖ፣ ምክንያቱም ምንም evidence የለንም። ግን as a matter of strategy ብዙ አገር ውስጥ እንደዚህ ከመንግስት ጋር የሚዋጉ ኃይሎች የሚጠቀሙበት ነው። መንግስትን push ለማድረግ፣ መንግስትን ለድርድር ለማምጣት or መንግስትን ለማዳከም፣ በጦርነት ብቻ ሳይሆን በኢኮኖሚም ለማዳከም፣ በጦርነት ብቻ ሳይሆን በ public relations እና በፖለቲካም ለማዳከም። እነሱ ከሆነ ከመንግስት ከሆነ ቀላል ነው። የኦፖዚሽኖች እንደዛ ማድረግ ከጀመሩ ግን አሁን አገሪቷ ባለችበት chaos ላይ እንደዚህ ትልልቅ ከተማዎች ውስጥ እሳትና ቦምብ ምናምን መምጣት በሚጀምርበት ጊዜ ልክ የኢኮኖሚው አሁን ያለበት አስጊ ሁኔታ ላይ ያንን የሚያክል የፖለቲካ አስጊ ሁኔታ ይፈጠራል ማለት ነው። እኔ እሱ ነው የሚያስፈራኝ።
እንግዲህ ዶክተር ዮናስ፣ ምናልባት ከዚህ ከመርካቶ ጉዳይ እንውጣ። ያው አሁን ባለው መረጃ ከአዲስ አበባ ባሻገር የአዲስ ሸገር ከተሞች ክፍለ ከተሞችም አካባቢ እንደዚሁ እየተዛመተ መሆኑን ነው። አዳነች አቤቤ ካቢኔዋን ይዛ በተወሰነ ደረጃ ልታነጋግር ሞክራ እንዳልተሳካም ነው የሰማነው። 10 ቢሊዮን ብር ለመሰብሰብም ፈልገዋል። ምክንያቱም ጉድለት አሳይቷል መሰብሰብ ያለባቸውን አልሰበሰቡም። ይህንን ችግሩን መቼም ማንም ሊነግራቸው አይችልም። ያን ሁሉ የቢዝነስ ተቋማት፣ ያን ሁሉ አዲስ አበባን በግራና በቀኝ ይዘው የአዲስ አበባን ኢኮኖሚ ከፍ ያደረጉት ትንንሽ ምንድን ነው የቢዝነስ ተቋማትን እንዳለ ጠራርገው ያለምንም ምትክ ቦታ አውላላ ሜዳ ላይ ነው የጣሏቸውና እነዛ የነሱ ሳንቲም ተሰብስቦ ነው ቢሊዮን ብሮች ሆነው የከተማ አስተዳደሩን በጀት የሚሸፍኑትና ያንን ሲያደርጉ ብሩ ከየት ሊመጣ እንደሚችል ሳይገነዘቡ መቅረታቸው በራሱ አገሪቱ በእነማን እጅ እንደወደቀች የሚያሳይ ነው። ምናልባት ዶክተር ዮናስ ወደ አማራ ክልል ጉዳይ ላይ እንግባ። አማራ ክልል እንደዚሁ ያለውን ሁኔታ እየተከታተልን ነው። አብይ አህመድ በማንኛውም ሰዓት አማራ ክልል ለቆ ሊወጣ ይችላል የሚል ወይ ሆን ብለው ወሬውን አውጥተውትም ሊሆን ይችላል፣ ግን ሊያደርጉት እንደሚችሉ ምንም ጥርጥር የለውም። በእንደዚህ አይነት ሁኔታ መቀጠል አይችልም። ሰራዊቱ በጣም እየተመታበት ነው። አሁንም ይመለምላል፣ ያሰለጥናል፣ ያስገባል፣ ይማረካል፣ ይበታተናል። በአሁኑ ሰዓት በእግረኛ ቆሞ ሊዋጋ የሚችል ሰራዊት አማራ ክልል ላይ የለውም። ለዚህም ይመስላል ፊልድ ማርሻል ብርሃኑ ጁላ እስከ ታህሳስ መጨረሻ ነው የምንቆየው፣ ከዛ በኋላ እንወጣለን የሚል ነገር ተናገረ የተባለው ባህር ዳር ላይ። ምን ምን ይታያል? እንግዲህ ይሄ የአማራ ክልል ጉዳይ አሁን ፋኖችንም አነጋግረናቸዋል። ድንገት አብይ ውጥት ቢል ሰራዊቱን ይዞ ቢወጣ እንደው ተዘጋጅታችኋል ወይ? ክልሉን እንደው ለተወሰነ ጊዜ እንኳን ለማቆየት ተዘጋጅታችኋል የሚል ነው። ይህን በተመለከተ ያነጋገርኩት የአማራ ፋኖ በጎጃም የህዝብ የፖለቲካ ጉዳዮች ኃላፊ አርበኛ አስረስ ማረ ዳምጤ ያለው ነገር አለ። አሁንስ ቢሆን እያስተዳደረ ነው ወይ? አሁንስ ክልል ውስጥ አለ ወይ? አብዛኛውን እኮ አካባቢ የለም። ሰራዊቱም እኮ ከተማ ውስጥ ዲሲፕሊን በሌለው መልኩ ሀገሩን እየጠበቀው ያለው እኮ ህዝቡ ነው። አብዛኛውን ቦታ የምንጠብቀው እኛ ነን። እንደው በይፋ መውጣቱ መገለጹ ካልሆነ በስተቀር አሁንስ አለ ወይ የሚል ነገርም አንስቷል። ለማንኛውም ይሄ scenario እንዲህ አይነቱ የቢሆን ትንታኔ ቢኖር ምን አስተያየት መስጠት ይቻላል ዶክተር ዮናስ?
እንግዲህ ይሄንን እንትን ከእኔም ሰምቼዋለሁኝ፣ መንግስት ሊወጣ ይችላል የሚል። እሱ ላይ አብይ ፈልጎ በራሱ ፍቃድ ይወጣል የሚለው ብዙም እምነት የለኝም። ሁለት scenario ነው የማየው አብይ ሊወጣ የሚችልበት፣ well, even ሶስት scenario። መጀመሪያው መሸነፍ ነው። የፋኖ ኃይል እየጠነከረ መጥቶ ከተሸነፈ፣ ከተሞቹ ከተከበቡ፣ በ military ኃይል ሊፈታው የማይችልበት ሁኔታ ላይ ከደረሰ ልክ ትግራይ ላይ እንዳደረገው pull back ሊያደርግ ይችላል። ይሄ ወታደሮቹን። ያ በሚሆንበት ጊዜ ደግሞ አስተዳዳሪዎቹ አብረው ይሸሻሉ። እንደምታውቀው ወደ መጀመሪያ ላይ እኮ ፋኖ advance ባደረገበት ጊዜ ከአዲስ አበባ ሆነው ነበር የሚያስተዳድሩት። በኋላ ተገፍተው ተመልሰው እስከሚሄዱበት ጊዜ ድረስ ማለት ነው። ይሄ አንድ scenario ነው። መንግስት ተሸንፎ አቅቶት የመውጣት scenario አንድ አለ። ሁለተኛ የ economic collapse ነው። የ economic ኢኮኖሚው collapse ካደረገ ፖለቲካ መቆም አይችልም። Chaos ነው የሚፈጠረው። ያም ከሆነ የአዲስ አበባ ብቻ ሳይሆን ሌሎቹም፣ ማነው የአማራ region ብቻ ሳይሆን ሌሎቹም region ኦች ውስጥ እንዴት ነው የሚተዳደሩት የሚለው ጥያቄ ሊመጣ ይችላል። ይሄ ሁለተኛው ነው። ሶስተኛው scenario የሚታየኝ አብይ ተገዶ ሊወጣበት የሚችለው ይሄ አሁን የሚያደርገው የጭፍጨፋ፣ በድሮን ቤተክርስቲያኖችን፣ በድሮን mosque ኦችን፣ ትምህርት ቤቶችን፣ አምቡላንስ፣ ሰላማዊ ህዝብን፣ ትምህርት ቤቶችን ላይ የሚያደርገው ግፍ በመጀመሪያ ደረጃ፣ በሁለተኛ ደረጃ ደግሞ ከፋኖ ጋር ተታኩሶ ፋኖ ከተማውን ለቆ በሚወጣበት ጊዜ፣ በሚያፈገፍግበት ጊዜ እዛ ከተማ ውስጥ እየገቡ በሰላም የሚኖሩ civilian ኦችን ከቤታቸው እያወጡ የሚረሽኑት አይነት ግፍ የአማራ ኃይሎች በኢትዮጵያ Defense Force ውስጥ ያሉ፣ በኢትዮጵያ ጦር እንትን ውስጥ ያሉ፣ በፌዴራል ጦር ስር ያሉ፣ የአማራ ልዩ ኃይል ተብሎ ያሉ በሰፊው ወደ ፋኖ መቀላቀል ሊጀምሩ ይችላሉ። In fact ይሄን ሰሞን የወጣ አንድ የ international news ላይ የወጣ አንድ ነገር አለ። ምንድን ነው ያለው? New Humanitarian የሚል ሚዲያ ነው። ስዊትዘርላንድ ውስጥ ያሉ ናቸው። ፋኖ የሚቆጣጠርበት ቦታ ድረስ ሄደው interview አድርገው ነበረ እና ምንድን ነው ያለው? እስከ 30% የሚሆነው የፋኖ ተዋጊ እኛ ያነጋገርናቸው ከመንግስት ሸሽተው የገቡ ናቸው የሚል ነገር ነው የጻፉት። ይሄ ትንሽ ከፍ ካለ 50% ምናምን join ካደረገው ያም ከአማራ ግዛት ውስጥ እንዲወጣ ሊያስገድደው ይችላል። ከነዚህ ከሶስቱ scenario ዎች አንዱ ሊሆን ይችላል። ከዛ በኋላ ያለው አደጋ ነው ለኔ የሚታየኝ። በመጀመሪያ ደረጃ እኔ እስከማውቀው ድረስ የፋኖ ኢንተርፕራይዝ ወይም ደግሞ ይሄ የፋኖ ኃይሎች፣ እንግዲህ ብዙ የተለያየ ኃይል አለ። ወሎ ውስጥ አለ፣ ሸዋ ውስጥ አለ፣ ጎንደር ውስጥ አለ፣ ጎጃም ውስጥ አለ። I understand ጎጃም ውስጥ ያለው አንድ እዝ አይነት ነገር ነው፣ ጠንካራም ነው። ግን ሌላ ሌላም ቦታዎች ውስጥ ያሉ አሉ። አሁን እንግዲህ ከወጣ በኋላ maybe የወሎ ፋኖች ወሎን እንይዛለን ሊሉ ይችላሉ። የጎንደር ፋኖች ጎንደር እንይዛለን ሊሉ ይችላሉ። የሸዋም እንዲሁ፣ የጎጃምም እንዲሁ። አማራ በሚለው ደረጃ ግን ባህር ዳር ሄዶ መንግስት ፈጥሮ እንደ ጌታቸው ረዳ የጊዜያዊ አስተዳዳሪ መርጦ አገርን ለማስተዳደር፣ ከዛም እንደገና ደግሞ what's next፣ የሚቀጥለው ምንድን ነው የምናደርገው? አሁን okay አማራን ሀገር አረጋግተናል። የሚቀጥለው ምንድን ነው የምናደርገው የሚለው አይነት እንትን ለማድረግ strategy scenario መደረግ ነበረበት እስካሁን ድረስ። Strategy scenario ምንድን ነው? ያልተገመቱ events ቢመጡ፣ ፈረንጆቹ unexpected events የሚሉት ሁኔታ እንትን ቢያደርግ ምንድን ነው ቢመጣ፣ ይሄ ከሆነ እንደዚህ አይነት ነው ፕላናችን፣ ይሄ ከሆነ እንደዚህ አይነት ነው ፕላናችን የሚል ነገር አልተሰራም። ምክንያቱም ፋኖ ውስጥ አንዱ ትልቁ ችግሩ ምንድን ነው? በ military advancement እና የፖለቲካው advancement ከሩቅ ነው ተራራና ተራራ የሆነው ባይ የሚባባሉት። እነሱን ማቀራረብ አልተቻለም። እነሱን align ማድረግ አልተቻለም። ስለዚህ በጣም የሚያስፈራ ሁኔታ ሊመጣ ይችላል። ምክንያቱም የሸዋ፣ ወሎ፣ ጎንደር፣ ጎጃም የሚባለው ነገር historically, culturally የራሱ የሆነ ልዩነት ያለው ህዝብ ነው። አሁን ከ constitution ኑ ከመጣ በኋላ ነው አማራ የሚባለው ካባ፣ አማራ የሚባለው እንትን ሁሉንም አንድ አድርጎ የያዛቸው እንጂ ለብቻ ለብቻ የሚኖር ህዝብ ነበረ። ከቋንቋው ውጪ ብዙም እንትን የሚያደርገው ምንድን ነው አንድ የሚያደርገው ነገር አልነበረም። አሁን ከድሮ ባላባቶቹ ምንድን ነው ይሄ nobility ዎቹ የጎንደር፣ የጎጃም፣ የወሎ፣ የሸዋ እየተዋጉ አንዱ አንዱን እያስገበረ የሚኖር ነበረ ያ relationship የነበረው። Okay፣ አሁን ባለው ሁኔታ ተሰብስበው አይ እገሌ ይምራን፣ ዘመነ ይምራን፣ እስክንድር ይምራን፣ አልማዝ ትምራን፣ ጌታቸው ይምራን፣ አለሚቱ ትምራን የሚባልበት ቦታ ላይ ደርሰው አማራ የሚባለውን ሀገር ሊያስተዳድሩ የሚችሉበት አይነት strategic scenario እንዳለ አላቅም፣ ያለም አይመስለኝም። ያ ደግሞ ትልቅ danger ነው። ለምንድን ነው danger የሚሆነው? እርስ በርስ ጦርነት ሊጀመር ይችላል።
ዶክተር ዮናስ፣ እዚህ ላይ እንግዲህ የምናውቀውን ያህል እዛ ላይ መሰረት አድርገን ሀሳብ መስጠት የምንችል ይመስለናል። እኔ እስከማውቀው ድረስ ካለን ከፋኖቹ ቅርበት ስራ ብዙ እየሰሩ ነው። በእርግጥ ያኔም ስራ እየሰሩ ነው እየተባለ በኋላ ላይ ውጤቱ ብዙም አመርቂ ሳይሆን የቀረባቸው አጋጣሚዎች ስላሉ ሰዎች አሁን ሙሉ እምነት ሰጥተው አዎ እየተሰራ ነው ብለው እንደው እርፍ እንዳይሉ በፊት የተፈጠሩት ክፍተቶችና መፋጠጦች ተስፋ እንዳያደርጉ አድርጓቸው ሊሆን ይችላል። አሁን ግን ባለን መረጃ ምክንያቱም አዎ ተለያይተው የነበሩ ነበሩ። አሁን ግን የጋራ ሊገላቸው አሳየ። አንድ ነገር ምንድነው? አብይ በጭካኔ አንድ እያደረጋቸው ነው። የሚገላቸው አማራ ስለሆኑ ነው። በየቦታውም በድሮንም በዚህም በዛም አንድ ጉዳታቸው፣ በደላቸው፣ ስቃያቸው አንድ አይነት ነው። ለምንድን ነው ታዲያ ይሄ አንድ ገዳይ የሆነውን ሁሉንም በአንድ ቅርጫት ውስጥ አድርጎ በዛ መጠሪያ በወል መጠሪያ የሚገላቸውን ኃይል ለማጥፋት በጋራ ማይሆኑበት ምክንያቱ ምንድን ነው የሚለው ነገር ከግራም ከቀኝም ከብዙ ቦታ ላይ ጫና ሲደረግባቸው ነበርና እንግዲህ አሁን እንደምንሰማው ከሆነ እነሱ ስጋት የላቸውም፣ አይተውታል። ያው ቀደም ሲል እንደተባለው ያነጋገርኩት የአማራ ፋኖ በጎጃም እንደገለጸው ከሆነ አሁንም ቢሆን የምናስተዳድረው እኛ ነን፣ እንግባባለን፣ ማንነጋገር እንዳይመስላችሁ እንነጋገራለን። ነገ ከነገ ወዲያ ኃላፊነቱ ሲመጣ ደግሞ የበለጠ ኃላፊነቱን ወስደን እንሰራለን ብለዋል። ይሄ ማለት ልክ ነው አይደለም የሚለው ነገር ለነሱ እንተውላቸው።
ለነሱ እንተውላቸው።
አብይ አህመድ አማራ ክልልን ለቆ አዲስ አበባ መቀመጥ ይችላል ወይ? አማራ ክልል ትልቅ ነው። በኢትዮጵያ ፖለቲካ ውስጥ፣ በኢትዮጵያ ታሪክ ውስጥ፣ በኢትዮጵያ ኢኮኖሚ ውስጥ በአጠቃላይ ሁነኛ ስፍራ ያለው ማህበረሰብ ነው። እሱን ለብቻ እዛ ደሴት ሰርቶ አዲስ አበባ ላይ መቀመጥ ይችላል ወይ? አማራ አማራ ክልል ብቻ አይደለም ያለው። አማራ ሁሉም ቦታ አለ። ያን ክልል አጥረህ ልክ እንደ ትግራይ siege አረጋለሁ፣ ምንም ነገር አያገኙም፣ እዛ አጥሬ እዛ ሲባሉ የዛን ጊዜ የኔን አስፈላጊነት አይተው ይጠሩኛል ከይቅርታ ጋር ብሎ ነው የሚጠብቀው አብይ። ይሄ ሊሆን ይችላል?
እኔ በመጀመሪያ ደረጃ really አሁንም እናንተ ብዙ ተከራክረናል በዚህ issue ላይ። ይሄ እመኑን እኛ በአማርነታችን የተገደልነው አንድ መሆን አለበት የሚለው rhetoric ከዛ አልፎ አያውቅም። በአማራነት እኮ ነበር ሲገደል የነበረው የዛሬ ዓመት። በአማራነት እኮ ነው ሲገደል የነበረው የዛሬ 9 ወር። ያ እኮ አላስቆማቸውም። ፋኖች እኮ እርስ በርሳቸው የተታኮሱበትም እኮ ጊዜ ነበረ። ችግሩን የፋኖን ችግር የፋኖ ያለበትን shortcomings ወይም ምንድን ነው shortcomings በአማርኛ?
ክፍተት ወይም ድክመት እንበል።
ክፍተት፣ yes፣ ያለበትን ክፍተት openly discuss መደረግ አልቻለም። Openly discuss ተደርጎ እነዚህ ክፍተቶች ተዘግተው ቢሆን ኖሮ ፋኖ በአሁኑ ጊዜ ትልቅ ደረጃ ላይ መድረስ ይችል ነበረ። የኢኮኖሚውና ማነው የ military ውና የፖለቲካው ብቃት የተለያዩ ናቸው። የ military ብቃቱን እያሳየ ነው። Okay፣ የፖለቲካ ብቃቱ ግን እስካሁን ድረስ ምንም የታየ ነገር የለም። ይሄ እመኑን ምናምን የሚባለው ነገር I'm sorry፣ በእምነት የሚካሄድ ነገር የለም። የአሜሪካኖቹ constitution ኣቸውን ሲጀምሩ የዛሬ 200 ምናምን ዓመት መጀመሪያ የጀመሩባት አንድ ስንኝ ነበረች። ሰውን አናምንም፣ የሰውን ልጅ ስልጣን ላይ ባለበት ጊዜ በእምነት አይደለም የምንቀበለው፣ በሰንሰለት ነው። ዙሪያውን በሰንሰለት ማጠር አለብን፣ ስልጣን እንዳያሰክረው ወይንም ደግሞ ከ solution ከማፍለቅ ይልቅ ችግር ይዞ እንዳይመጣ መነሻችን አናምንህም የምትነግረንን ነው፣ የምናምነው በምታሳየን ነው ከሚል ነው መጀመሪያ መነሻቸው። ያችን ይዘው በመሄዳቸው ነው 200 ዓመት ብልጽግና ያመጣ የዴሞክራቲክ አስተዳደር መፍጠር የቻሉት። ሰውን በቃሉ ሳይሆን በሚሰራው ስራ ነው የምናምነው ከሚል ነው። እና አሁንም እስካሁን ድረስ እኛ የምናየው አንድ ዓመት ከምናምን አልፎታል። አንዳንድ ሰዎች ምንድነው የዛሬ 9 ወር ይመስለኛል ከአንተ ጋር ስናወራ በቃ ይሄ አሁን እኮ የሸዋዎች እኮ አንድ ሆኑ፣ ጎንደሮችም እኮ አንድ ሆነዋል። የሚቀጥለው እኮ የቀረው ምንድነው? የጎንደር፣ የጎጃም፣ የሸዋን አንድ አድርጎ እኔ ይሄችም ደግሞ በቃ በሚቀጥለው ሳምንታት ውስጥ ያልቃል እየተባለ ሲወራ ነበረ። ያ ነገር አልሆነም።
ምናልባት ዶክተር ዮናስ ያኔ ስላልሆነ አሁን አይሆንም ማለት አይደለም። አዎ ያኔ ገናም ሁሉም ከዚህም ከዛም ተጠራርተው መሰባሰብ የጀመሩበት ነው። አሁን ብዙ እድገቶች እኮ አሉ። በመሳሪያ አቅም፣ በሰው ኃይል፣ በብዙ ነገር አድገዋል።
ደግሞ ከምንም በላይ ጠባሳውንም አይተዋል። የእነሱ ልዩነት ምን ያህል ህዝብ እንዳስከፋ፣ ምን ያህል የአማራን ህዝብ ዋጋ እንዳስከፈለ አይተውታል። ያኔ ምናልባት በእፍታው ላይ ነበረ፣ ብዙም ችግር ጎልቶ እንደዚህ ፈጦ ይመጣል ነበር። አሁን ግን በደንብ ታየም። አብይም ጨከነ፣ የጭካኔ እርምጃውንም ወሰደ። እስከ መጨረሻው ድረስ የአማራን ህዝብ ሊያጠፋ እንደሚችል የፋኖ አመራሮች ተረድተውታል። ያኔ ስላልሆነ፣ ያኔ ስለተጨናገፈ ሁሌ ይጨናገፋል ማለት አይደለም። እየተሰራበት እየሄደ እየጎለመሰ እየጎለበተ አሁን እኮ አብይ አህመድ በደንብ አውቆታል። አማራ ክልል ላይ የሆነ አንድ የተደራጀ አንድ ሊሆን የሚችል ኃይል እየመጣ እንዳለ አውቆታል። ለዛም ነው እቺን ምንድነው ክልሉን ለቀን እንወጣለን የምትለዋንም ከወዲሁ የወረወራት። ምናልባት ልብ ትርታ ማዳመጫ ልትሆን ትችላለች። እውነት ተሰባስበዋል፣ እውነት አንድ ሊሆኑ ይችላሉ የሚለውንም ለመፈተሽ ሊሆን ይችላል። ለማንኛውም ያኔ ስላልሆነ አሁን አይሆንም ብሎ ዘግቶ መቀመጥ ይቻላል ወይ?
ይቻላል። የሚቻልበትም ደግሞ ብዙ ምክንያቶች አሉ። እሱን በ15 ገጽ ጽሁፍ ዛሬ የጨረስኩት ጽሁፍ አለ። የፋኖ ድክመት ምን ላይ ነው ያለው? አምስት area ዎች ናቸው። በአንድ ቦታ ብቻ አይደለም የፋኖ ድክመት የምታየው፣ አምስት area ዎች አሉ። የዳያስፖራው አንድ ድክመት ነው። ብቻውን ራሱን ችሎ ዳያስፖራው አንድ ድክመት ነው። ምክንያቱም የትግራይ ጦርነት ጊዜ የትግራይ ዳያስፖራ at one point 10 ሚሊዮን ብር ነበር ያዋጣው። የአማራውን ዳያስፖራ እና የትግራዩን ዳያስፖራ ስታየው በቁጥር ደረጃ አማራው የእጥፍ እጥፍ እጥፍ ነው፣ በ population ልዩነት ስላላቸው። እንዴት አማራው ያንን ያህል ድጋፍ መፍጠር አልቻለም? በመጀመሪያ ደረጃ። በሁለተኛ ደረጃ የትግራያኖች ዳያስፖራ ትግራይ ምን ያህል international ተጽዕኖ ፈጥረው፣ ምን ያህል የ public relations ተጽዕኖ ፈጥረው አንድ ድሮን ሁለት civilian የገደለች ጊዜ የዓለም ሚዲያና የዓለም power center እንዴት እንደሚንጫጫ ሰምተኸዋል። ያንን ለአማራው እንደዛ አይነት ድምፅ መፍጠር ያልቻለ የአማራ እንትን ነው ያለው፣ ምንድነው ዳያስፖራ ነው ያለው። ይሄ አንዱ ድክመት ነው።
ሌላው ዶክተር ዮናስ ጽሁፉን አይተን ውይይት ብናደርግ ጥሩ ነው። ምክንያቱም የበለጠ ግን እዚህ ላይ በግልም ተነጋግረን ነበረ። የትግራይ ዳያስፖራንና የአማራን ዳያስፖራ ለማወዳደር ትንሽ የሚከብዱ ነገሮች አሉ። አንደኛ ካፈጣጠሩም ይሄ ብሔርተኝነቱ አፈጣጠር ነው። የአማራ አብዛኛው ምሁራኑም በኢትዮጵያዊነት ውስጥ የሰነበተ ነው። አሁንም ወደ ብሔር ውስጥ ለመግባት እንደዚሁ ፈራ ተባ የሚል ነው። እንደ ትግራይ አይነት sentiment ስሜቱን ፈጥሮ በዛ ዙሪያ ለመሰባሰብ አሁን ነው አሁን እየታየን ያለው። ምክንያቱም ግፉ አማራ ሕዝብ ላይ እየወረደ ያለው መከራ እያሰባሰባቸው ነው። የትግራዩን ያህል ላይሆን ይችላል። ሌላው ምክንያት ደግሞ እነሱ መንግስት ነበሩ። መንግስት በነበሩ ሰዓት እንዴ እነ ዶክተር ቴድሮስ አድሃኖም እኮ ናቸው አንዱ አቀጣጣይ። ጥሩ ጥሩ ቦታ እንዲገቡ፣ ጥሩ ጥሩ ተቋማት ውስጥ ቁልፍ ቦታዎችን እንዲይዙ ተደርጓል። መንግስት ስለነበሩ፣ ብሩ ስለነበራቸው። የአማራ የሚባል መንግስት አልነበረም። ያው ህወሓት የትግራይ መንግስት ነው ብሎ መደምደም ይቻላል። ከዛ አንጻር የተጠናከረና የተደራጀ ስራ ቢሰሩ እርሾ ነበራቸው እና የእሱን ያህል አልተሰራም ብሎ እንደው በአንድ ሚዛን ላይ ማስቀመጥ ሊከብድ ይችላል። ግን ድክመት የለም ማለት አይደለም። ይሄ ማምለጫ ነው። ይሄ justify እያደረግኩት አይደለም። የአማራ ዲያስፖራ አለመስራቱን ምክንያታዊ እያደረግኩት አይደለም። ግን አንዳንዴም ስናወዳድር እንደው ሚዛን ላይ በኩል ደረጃ የማይቀመጡ ነገሮች አሉ። ከኋላ ዳራ ታሪክ ተነስተን ስንመዝናቸው ማለት ነው።
ቅድም እንዳልከው ይሄንን ጽፌ እነዚህ ነገሮች በሰፊው ጽፌያቸዋለሁና maybe እሱም እሱ መነጋገሪያ ሊሆን ይችል ይሆናል። ለእኔ ግን አሁንም የሚያስፈራኝ አሁንም የፋኖ ደጋፊ ecosystem ይሄ ውጭም ውስጥም ያለው ዳያስፖራውም የዳያስፖራው ምሁርም ሀገር ውስጥም ያለው ምሁር አንድ መደረግ ያለበት ነገር ምንድን ነው? ሶስት area ዎች አሉ። በአንድ area መንግስት ራሱ በራሱ እየወደቀ ነው ያለው። ሳይገፋ የሚደረመስበት ደረጃ ላይ እየደረሰ ነው። ቅድም ባልነው በ economic እንትን crisis፣ ቅድም ባልነው የፖለቲካ chaos እየተፈጠረ ያለው በዛ ደረጃ ላይ መንግስት ራሱ በራሱ የሚደረመስበት ቦታ ላይ እየደረስን ያለው አንደኛው ይሄ ነው። ሁለተኛው በፋኖ በኩል የ military አቋሙ እየጠነከረ ነው ያለው፣ እየወረደ አይደለም። ይሄ visibly የምናየው ነገር ነው። And yet በፖለቲካ በኩል መሰራት ያለባቸው ነገሮች እስካሁን ድረስ የተሰሩ አይደሉም። አሁን አሁን ከአንድ ዓመት ተኩል በኋላ ኦ ማኒፌስቶ ያስፈልጋል ማለት ጀምረዋል። ገና አሁን የአማራው ዳያስፖራ እንደዛም ካለ በኋላ ደግሞ አብሮ ተሰብስቦ እንኳን አንድ ማኒፌስቶ እንዳያወጣ ዘጠኝ ቦታ ተለያይቶ ዘጠኝ ማኒፌስቶ እየጻፈ ለዘጠኝ እንትን እየላከ ነው። በፋኖና አገር ውስጥ ያለው፣ በዳያስፖራና ፋኖ ያለው ግንኙነት ራሱ balance የሌለው ነው። ያም ራሱን ራሱን የቻለ ነው። ከውስጥ ደግሞ የፋኖ ኃይል እየተነጋገርን ነው፣ በእኛ አይሆንባችሁ እመኑን የሚለን ኃይል ደግሞ ይሄውና እኮ ስትራቴጂያችን ይሄ ነው፣ scenario ስትራቴጂያችን ይሄ ነው፣ የፖለቲካ አጀንዳችን ይሄ ነው። የሚያስተሳስረን እንትን ከመገደላችን ከመጨፍጨፋችን ውጪ ሁለት እንትን ነው ያለው የፋኖ። አንደኛው መጨፍጨፉ መገደሉ ምናምን የሚለው ነገር ነው። ይሄ existential threat የምትለው ነው አይደለም? የህብረተሰቡን ለማጥፋት ያለውን በዛ ደረጃ ላይ ፋኖ በሚያስገርም ደረጃ ያንን ማቆም ችለዋል፣ ወይንም ደግሞ ያንን ማስቀነስ ችለዋል በጣም በሚታይ ደረጃ። Okay፣ ያ ልክ ነው። ሁለተኛው ነገር ደግሞ የፋኖ እንትን አሁን ካለንበት የ economic የፖለቲካ transformation ወይም የፖለቲካ ለውጥ እናመጣለን የሚለው ውስጥ በምገባበት ጊዜ power contention ውስጥ ገባህ። እዛ ውስጥ በምትገባበት ጊዜ ያ የፖለቲካ አጀንዳ ነው፣ የፖለቲካ issue ነው። በዛ ላይ የሚሰሩ ነገሮች ምንም visible ነገር የለም እመኑን ከማለት በስተቀር። ካለ መውጣት አለበት። ምክንያቱም የፖለቲካ ማኒፌስቶ የ military strategy አይደለም። የ military strategy ን ለ public እንትን አትልም። የፖለቲካ አጀንዳህ ግን የ public አጀንዳ ነው። በሱ ነው የህዝቡን ድጋፍ የምታገኘው አማራ ውስጥ፣ በሱ ነው የሌላውን ህዝብ ድጋፍ ከአማራ ውጭ የምታገኘው። በሱ ነው የ international ድርጅትን ድጋፍ ወይም እምነት build ማድረግ የምትጀምረው። እነዚህ ነገሮች ሽታቸውም የለ እንኳን ወረቀት ላይ ሆነው ይቅርና።
ግድ የለም ዶክተር ዮናስ፣ ከሽታም ባለፈ እግር አውጥቶ ስጋ ለብሶ የሚሄድ የፖለቲካም ስራ እየተሰራ ነው። ይህንን እኔ እመኑን አሉ የሚለው ነገር ትንሽ የእነሱንም እያደረጉ ያሉትን ነገር እንደው አሳንሶ እንዳያይም እሰጋለሁ። ስለሚያደርጉትም ነው፣ እያደረጉትም ስላሉ ነው። ለምን አልተገለጠም? ለምን አልሰማንም? ለምን በዛ ልክ አልተነገረንም? ካልሆነ በስተቀር እየሰሩ አይደለም ብሎም በአራት ነጥብ መዝጋት የሚቻል አይደለም። አለ የፖለቲካ እንቅስቃሴ ያንን የሚያደርጉትን ነገር፣ ምክንያቱም እያንዳንዱ የፋኖ አደረጃጀት የፖለቲካ ዘርፍ አለው። በአማራ ፋኖ ጎጃም የፖለቲካ ጉዳዮች ኃላፊ፣ ምክትል ኃላፊ፣ በአማራ ፋኖ ወሎ የፖለቲካ ጉዳዮች ምክትል ኃላፊ፣ ኃላፊ፣ በሁሉም ጋር የፖለቲካ ጉዳዮች የሚል መዋቅር ሰርተው ኃላፊ መድበው ምክትልም አድርገው እየሰሩበት ነው። እነዚህ ዝም ብለው ምንድነው ማንጠልጠያውን ተሸክመው ኃላፊነቱን ተሸክመው ብቻ አይደለም ያሉት፣ ስራውን እየሰሩ ነው፣ እያስተማሩ ነው።
No፣ የምታውቀው any document አለ በዛ ላይ?
ይመጣል ይመጣል፣ እውነት ለመናገር ይመጣል። ግን እንደተባለው በምንፈልገው በሚያስፈልገው ፍጥነትና ደረጃ ከወታደራዊው እንቅስቃሴ እኩል እያየነው አይደለም። አዎ፣ እሱ ላይ መስማማት ይቻላል። ምንም የለም ብሎ ግን መደምደም የሚቻል አይደለም። እንደተባለው ጽሁፉን ያንተን ጽሁፍ እንመልከትና ደግሞ ለመከራከር የሚያስችለን እንደሚሆን ተስፋ አደርጋለሁ። ግን ያነሳው ጥያቄ አለ። ግዴለም ፋኖቹ ጋር ድክመትም ይኑር ክፍተትም ይኑር፣ አብይ ግን ልክ እንደ ትግራይ አማራንም ለቅቄ አዲስ አበባ ላይ በስልጣኔን ተደላድዬ መቀመጥ እችላለሁ ብሎ ማሰብ ይችላል። እንደው የአማራና የትግራይ አንድ ነው ማለት እንችላለን።
ለዛ ነው ይሄ እንደ ስትራቴጂ ተጠቅሞበት ከአማራ ሊወጣ ይችላል የሚባለውን ነገር መግዛት የማልችለው፣ መቀበል የማልችለው በዛ ምክንያት ነው። ከአማራ ከወጣ፣ ከትግራይ ወጥቷል for all practical reasons። አማራ ትልቅ ሀገር ነው። የሀገሪቷንም ኢኮኖሚ contribute ከሚያደርጉት ትልቁ እንግዲህ በህዝብ ስፋትም በወርድም በቁመትም ትልቅ ነው። አዲስ አበባ መቀመጥ ይችላል። አዲስ አበባ ተቀምጦ የፋኖን or ለአማራው ገንዘብ አንልክም፣ ስልክ እንቆርጣለን ምናምን የሚለውን ነገር ማድረግ ይችላል። ያ ደግሞ አማራ ላይ የሚያመጣው የሚያስከትለው ችግር አለ። ይሄ ጦርነት እየሰፋ በመጣ ቁጥር ትግራይ ላይ በ2 ዓመት ውስጥ የመጣው ችግር ምናልባት 10፣ 20 ዓመት ሊገነቡት የማይችሉት ነው። ይሄ ነገር እየከፋ በመጣ ቁጥር በአማራም ላይ አሁን ትምህርት ቤቶች ተዘግተዋል። ሆስፒታሎች በመድኃኒት እጥረት እየተዘጉ ነው። እነዚህን አይነት ሁኔታዎች በምትመለከትበት ጊዜ የአብይ ከአማራ ሀገር መውጣት until የአማራ established የሆነ ጠንካራ መሰረት ያለው አንድ ወጥ የሆነ መንግስት በሌለበት ሁኔታ ላይ፣ እንግዲህ ነገ አማራ ቢወጣ ፋኖዎች ተሰብስበው አንድ platform ፈጥረው፣ አንድ መሪ ፈጥረው፣ አንድ ፕሬዚዳንት ካቢኔት ፈጥረው ምናምን ሊኖሩ የሚችሉበት ደረጃ ላይ ናቸው ብለህ የምታምን ከሆነ፣ እኔ አላምንም። ደረጃ ላይ ናቸው ብለህ የምታምን ከሆነ maybe ችግሩን mitigate ሊያደርጉት ይችሉ ይሆናል። ሊቀርፉት አይችሉም ሙሉ ለሙሉ።
ዶክተር ዮናስ፣ አሁን እኔ ከፖለቲካና ከአጠቃላይ ከዓለም አቀፍ ከዲፕሎማሲው ከዓለም አቀፍ ግንኙነት አንጻር ነው። አንደኛ የአማራ ክልል ወንበር 178 መሰለኝ በህዝብ ተወካዮች ምክር ቤት። ስለዚህ አማራ 138 ያንን ለቆ ሲወጣ 138 ወንበር የለም ማለት ነው። ምክንያቱም
No፣ ለምን ለቆ ይወጣል? የእሱማ PP ፓርቲማ ይቀመጣል።
ለቆ ወጣ እኮ፣ ክልሉን ትቶላቸው ነው የወጣው። ልክ ትግራይ ላይ አሁን 36 ወንበሩን የህዝብ ተወካዮች ምክር ቤት የለም። ትግራይም ክልል ወጥቶ ክልል ለቆ ስለወጣም።
No, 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 no፣ ትግራይ እኮ ራሱን withdraw አረገ። Part of የ PP government አለ። ከፓርላማም ደግሞ ራሱ ተገለለ። ሁለተኛ ነገር ደግሞ የመረጣቸው የምክር ቤት እንትኖች ከህግ ውጭ ስለሆነ ፓርላማ ውስጥ ሊገቡ አይችሉም በሚል ተዘጉ። የአማራው ግን 138 የ PP አባል ተመርጦ ፓርላማ ውስጥ ያለ ነው።
ያ ህዝብ አሁን ከዛ ህዝብ ጋር ተነጥለዋል። አሁን ያ ህዝብ ወክለው እዛ ፓርላማ ሊቀመጡ የሚያስችል ምንም አይነት የህግ አሰራር አይኖርም። ምክንያቱም ከዛ ህዝብ ጋር ተፋተዋል። ያ ህዝብ አሁን በሌላ መዋቅር በሌላ ኃይል እጅ ነው ያለው። ስለዚህ እዛ ተቀምጠው ምን ሊሰሩ ይችላሉ? ከህግ አንጻርስ ያስኬዳሉ ወይ?
No፣ politically እና legally በምትመለከትበት ጊዜ፣ maybe politically እና legally ሳይሆን በትክክል አሰራር ደረጃ በምትመለከትበት ጊዜ you're right። ማንን እናንተ አማራውን ጥላችሁ ወጥታችኋል፣ ማንን ወክላችሁ ነው እዚህ ብለህ ልትል ትችላለህ። ግን ከነሱ angle፣ ከመንግስት angle በምትመለከትበት ጊዜ እኛ የወጣነው በ terrorist ኦች or በሽፍታዎች ተገፍተን ነው። ሆኖም ግን አሁንም የኢትዮጵያ መንግስት ወይንም ደግሞ የ PP ፓርቲ ለአማራ የመስራት የሚያስፈልገውን ነገር ሁሉ የማድረግ ኃላፊነት ስላለበት ስራቸውን ይቀጥላሉ የሚለው ነው የነሱ argument የሚሆነው። ያ ልክ ነው ልክ አይደለም is a different story። ከነሱ angle ግን እነዚሁንም የ PP ን ሰዎችም ግን ውጡ ካልካቸው የራስህን የፓርቲ አባላቶች የራስህ ጠላት አረክ ማለት ነው። ስለዚህ እነሱ አዲስ አበባ ውስጥ ሄደው የሆነ ይቀመጣሉ። መንግስት እንግዲህ በመንግስት ደረጃ ይሄ የአማራውን ችግሩን እንተው ካልክ፣ ምክንያቱም it's difficult ሁለቱም part of the same equation ስለሆኑ፣ የአብይ መንግስት የተዳከመ ነው የሚሆነው።
በዛ ደረጃ በሚሆንበት ጊዜ የ international ተጽዕኖም እየጨመረበት ነው የሚመጣው። የኢኮኖሚ crisis ኡም የበለጠ አሁን ካለበት እየባሰ ነው የሚሄደው። ያ በሚሆንበት ጊዜ ደግሞ ምንድን ነው የሚሆነው? እስካሁን ድረስ የትግራይ ህዝብ 6 ሚሊዮን 5 ሚሊዮን ነው። እዛ ላይ 30 ሚሊዮን ጨምርና የ international community ው under siege ነው ይሄ ግዛት፣ ምግብ ይሄን ያህል ያስፈልገዋል፣ መድኃኒት ይሄን ያህል ያስፈልገዋል፣ እርዳታ ይሄን ያህል ያስፈልገዋል በምትልበት ጊዜ የአማራውንና የትግራዩን ህዝብ ሙሉ ህዝብ responsibility ከአብይ አውጥተህ international community ው ላይ አደረግክ ማለት ነው። እንደዛ አድርገህ በምትወጣበት ጊዜ፣ ያ በሚሆንበት ጊዜ የ international community ው፣ international ድርጅቶች፣ እነዚህ እርዳታ ሰጪ መንግስቶች lightly አያዩትም። ስለዚህ ያም መንግስት ላይ ለሚፈጥሩት ጫና ትልቅ እንትን ነው የሚሆነው። ስለዚህ በዚህም መልክ ተመለከትከው ወይንም ጠበብ አድርገን ቅድም ባልነውም ተመለከትነው፣ የፋኖ establishment ለነዚህ ነገሮች መዘጋጀት ያለበትን ሰፊ ስራ መሰራት አለበት። ሰፊ discussion መካሄድ አለበት። የ intellectual ኡ፣ የአማራ intellectual ኡ እዚህ ላይ ትልቅ contribution ሊኖረው ይገባል። እነዚህ ነገሮች the most urgent ስራዎች ናቸው ተብሎ መያዝ ያለባቸው ነገሮች ናቸው። Maybe ይሄ መንግስት ነገና ተነገ ወዲያ ላይወድቅ ይችላል። Maybe another 6 months ሊንገዳገድ ይችል ይሆናል። Maybe another year ሊንገዳገድ ይችል ይሆናል። One of my article የምለው ምንድን ነው፣ ሁኔታው በጣም አስፊ ቢሆንም ቅሉ ጊዜ አሁንም አለ፣ የተወሰነ ጊዜ አሁንም አለ። ይህንን የ movement ኡን trajectory ለመቀየር፣ ለማስተካከል፣ በፖለቲካና በ military ው ኃይሎች መካከል የምናየውን ልዩነት ለማጥበብና የፖለቲካውን ሂደት momentum ኡን ለመጨመር ነው ሀ ለሀ መሰ መሰራት ያለባቸው ነገሮች አሉ። እነዚህ ስራዎች እስከተሰሩ ድረስ at least ሊመጣ የሚችለውን unexpected events የምትላቸውን ሊቋቋም የሚችል፣ manage ሊያደርግ የሚችል፣ manage ከማድረግም አልፎ ያንን leverage አድርጎ የሚቀጥለው የፖለቲካ መድረክ ላይ ራሱን ለማሸጋገር የሚችልበትን ደረጃ ለ discussion መቅረብ አለበት። ይሄ ደግሞ ምንድን ነው መሰለህ፣ አንዱ ትልቁ ቅድም በየያሉበት እያደረጉ ነው የሚባለው እንደነዚህ አይነት ነገሮች ትልልቅ ስብሰባዎች እየተካሄዱ፣ ቀን ተቀን meeting ኦች እየተካሄዱ መደረግ ያለበት ነው። በአንድ በኩል እየተዋጉ በሌላ በኩል ደግሞ ዋና ዋና የምትላቸውን የፋኖ መሪዎች unnecessarily ሁልጊዜም ቶሎ ቶሎ አንድ ቦታ ላይ አታደርጋቸውም፣ ለ security ምክንያት አይደለም እንዴ? እና እነዚህ ነገሮች የዳያስፖራውም አገርም ውስጥ ያለው intellectual በህቡዕ at least አገር ውስጥ ያለው አንድ መድረክ ተፈጥሮ፣ አንድ ፎረም ተፈጥሮ እነዚህ ነገሮች መሰራት አለባቸው። አለም የሚባል ስራ የተሰራም ካለ እሰየው። እነዛ ነገሮች ላለ አሁን ሊፈጠር ለሚችል ኮሚቴ ወይንም ሊፈጠር ለሚችል ፎረም ቀርበው debate ተደርጎባቸው መስተካከል የሚደረጉት ነገሮች ተደርገው እነዚህ ነገሮች ላይ ስራ በጣም መሰራት አለበት። አለበለዛ የመንግስት በራሱ እየወደቀ ነው። ከትግራይ ጋር resolved ያልሆኑ issue ዎች አሉ። ከኦሮሞ አክራሪ ጋር resolved ያልተደረጉ issue ዎች አሉ። ከ PP ጋር resolve ያልተደረጉ ነገሮች አሉ። በጣም ብዙ variable ኦች አሉ እዚህ የፖለቲካ equation ውስጥ፣ የ political calculus ውስጥ፣ እና እንደዚህ በቀላሉ ሊታይ የሚችል አይደለም። በእኔ አመለካከት አንዳንድ ቦታ ላይ ምን አለ መሰለህ፣ በተለይ የአገር ቤት ያሉት ኃይሎች እንዴ ምንድነው እኛን አትናቁን፣ እኛ መስራት እንችላለን፣ ይሄ እኛን ዝቅ ማድረግ ነው ምናምን የሚባለው ነገር እኔ ትክክል አይደለም ባይ ነኝ። ምክንያቱም ኢትዮጵያ የ intellectual ብዛት ችግር የለባትም፣ እጥረት ነው ችግር ያለባት። ስለዚህ all hands need to be ምንድን ነው እነዚህ ሁሉም ውስጥም ያለው ውጭም ያለው፣ ጦር ውስጥም ያለው ከጦር ውጭም ያለው ወደ አንድ መጥቶ አንድ ስራ መሰራት አለበት የሚል ነው። ይሄ ሁሉ የምልበት ምክንያት ምንድን ነው? ፋኖ ላይ የሚደረገውን undermine ለማድረግ ምናምን ሳይሆን በጣም ጥንቃቄ የተሞላው በጣም ጠንካራ የሆነ ስራ መሰራት አለበት ከሚል ነው። ብዙ ጊዜ የኛ ባህል ምንድን ነው? የምትደግፈው ኃይል በምንም አይነት ሲነቀፍ መስማት ብዙ ሰው ስለማይል እንዲሁም I think እዛ እንትኔም ላይ ምንድነው paper ኤም ላይ ያልኩት ምንድነው፣ በአንድ በኩል ስለ አማራ እንዳልናገር ብሎ ነው የሚኮንነኝ አለ። በሌላ በኩል እንዲሁም አሁን እንትና ማነው እነ ሀብታሙ ፓስፖርት ሁሉ ይነጠቅ፣ ይሄ ጸረ አማራ ነው የሚሉ አሉ። የኔ intention የፋኖውን ዝቅ ለማድረግ ሳይሆን ፋኖ አንድ ትልቅ ተስፋ ይዞ ሰንቆ የተነሳ ኃይል ነው። Indeed transformative ኃይል ሊሆን ይችላል። የራሱን ህብረተሰብ ከ existential threat አውጥቶ ከዛ አልፎ የኢትዮጵያን እጣ ፋንታ የራሱን ያህል contribute አድርጎ ወደ peace፣ prosperity እና democratic rule ሊያመጣ የሚችል ኃይል ነው። ያ ነገር ራሱ በግልጽ እየወጣ አይደለም። ምክንያቱም እነዚህ ነገሮች attention ማግኘት የሚገባቸውን ያህል attention አላገኙም የሚል ነው። አለበለዛ our tendency is always to give the benefit of the doubt። እስቲ ለምን እነሱ ካሉ እስቲ እንያቸው የሚለው፣ በእንደዚህ አይነት crisis point ላይ benefit of the doubt የሚባል ነገር የለም። አሳየኝ እጅህን። What do you have? What can we ምንድን ነው ያላችሁ? ምንድን ነው ልንጨምርበት የምንችለው? የት ጋ ነው ሊስተካከል የሚችለው ነው እንጂ አይ እስካሉን ድረስ እስኪ እድል እንስጣቸው፣ ጊዜ እንስጣቸው የሚባለው አይነት luxury of time የለንም በአሁኑ ጊዜ የሚል ነው እና
አዎ፣ ደጋግሞ ማንሳት ይሆናል እንዳልኩት ነው። ዶክተር ዮናስ፣ ጥያቄው ተገቢ ነው። ለምን አይኖርም ማለት ማንሳት ኃጢአትም ወንጀልም አይደለም። መኖር አለበት ብሎም አቋም መያዝ የሚያስኮንንም የሚያስፈርጅም አይደለም። ግን የለም ብሎ ድምዳሜ መስጠት ደግሞ ትንሽ ነገሮችን በደንብ መመርመርና አንዳንድ የኢትዮጵያ ሁኔታ እነሱም ያሉበት የትግል ነገሮች ያው አሁን የድሮኑ ሁኔታም ሁሉን ነገር አጥፍተው ለተወሰነ ጊዜ ከዚህ ከድሮን ራሳቸውን የሚከላከሉበትም ሁኔታ ስለነበረ እንቅስቃሴያቸው የፖለቲካ ስራቸውም በሚፈለገው ጊዜና መጠን ሊሰሩት ያልቻሉበት ሁኔታ ነው ያለው። የ communication ኑ ብዙ ችግሮች አሉባቸውና ነገር ግን ዝም ብለው የተቀመጡ ወይም ደግሞ ዝም ብሎ በመላምት በቃ ወታደራዊ ቁመናቸው ብቻ ስላደገ ወደፊት እንገሰግሳለን ብለው አይደለም፣ እየሰሩበት ነው። እንግዲህ እንደ በፊቱ ያን ይቆያል አይቆዩም የሚለው እንዳለ ሆኖ ግን ምንም አልተሰራም የሚለውንም የምንገዛው አይደለም፣ እየተሰራ ነው። መታየት አለበት። አዎ፣ እንዲያሳዩንም እንጠይቃለን። ነገር ግን እየተሰራ መሆኑን ባለኝ የመረጃ ምንጭ ባለኝ ቅርበትም ብዙ ነገሮችን ስለምሰማም ተስፋ አደርጋለሁ። ዛሬ ይሄ ነው በወረቀት ይቅረብ የሚል ነገር እኔም ላቀርበው ወይም ደግሞ እምነት ኖሮ ሊሰጠው የሚችለው አይደለም። ግን ነገ ከነገ ወዲያ ሊመጣ እንደሚችል፣ ምክንያቱም መሬት ላይ ስራ ሲይዘው እየሰሩበት ስላለ ነው። መዋቅር አደራጅተው በየአደረጃጀት ውስጥ የፖለቲካ ጉዳይን እንደ አንድ ዘርፍ ብዙ እየደከሙበት ያለ ስለሆነ ነገ ከነገ ወዲያ ስጋ ለብሶ በደንብ እጅ እግር አውጥቶ ሊመጣ የሚችል የፖለቲካ እንቅስቃሴ እንደሚኖር እንጠብቃለን። እንግዲህ ጽሁፉን ደግሞ አይተን ዳግም እንወያያለን። ዶክተር ዮናስ፣ በዚሁ እናብቃ።
Okay, yes, please። በጣም አመሰግናለሁኝ። እንግዲህ yeah፣ ነገ paper ኡን share አድርገዋለሁኝ። Hopefully discussion ignite ያደርጋል የሚል፣ ይቀሰቅሳል የሚል እምነት ነው ያለኝ። ብዙ መሰራት አለበት። ግን አንዱ እንደው እኔ ደግሜ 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 የምለው ነገር ምንድን ነው፣ እንደዚህ ምንድን ነው criticize ማድረግ ወይንም ደግሞ ወቀሳ ማቅረብ ወይንም ደግሞ እነዚህ እነዚህ ክፍተቶች አሉ ብሎ ማለት እንደ ባህላችን ነው የምልህ፣ እንደ ጸረ አማራነት፣ ጸረ ፋኖነት እየታየ የሚሄድበት ሁኔታ አለ። ያ በጣም በጣም ጎጂ ነው። ለማንኛውም በጣም አመሰግናለሁኝ። በዚህ እናቁምና እንግዲህ ደግሞ
ነገ ያው የጽሁፉን አይተን ደግሞ ጊዜ ወስደን እንወያያለን። በተረፈ ዶክተር ዮናስ ሌሎች ርዕሰ ጉዳዮችም ነበሩን። ካለን ጊዜ አንጻር ከዚህ በላይ መዝለቅ የምንችል አይመስለኝም። ለማንኛውም በጣም ነው የማመሰግነው በተመልካቾች ስም።
Thank you, thank you, thank you።